በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን፣ ክቡራን ምዕመናን፣ ምዕመናት ሁላችሁ በእግዚአብሔር ሰላምታ እንደምን አመሻችሁ? አሜን። ምሕረት ቸርነቱን አብዝቶ እስከዚህ ያቆየን፣ በእድሜያችን ላይ የዛሬዋን ዕለት ይችን ሰዓት የጨመረልን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። በትንሣኤ ሰላምታ ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንኳን አደረሳችሁ። እንግዲህ ዛሬ ምስጢረ ጥምቀት በሚል ርዕስ ነው የምንማረው። ባለፉት ቀናት ምስጢረ ሥላሴን፣ ምስጢረ ሥጋዌን እና ምስጢረ ሥላሴ፣ ምስጢረ ሥጋዌን ተምረናል። ዛሬ ምስጢረ ጥምቀት እንማራለን። ነገ ምስጢረ ቁርባን እንማርና ምስጢረ ትንሣኤን በ practice ስትሞቱ ስትነሱ ታዩታላችሁ አይሻልም? ሌላውን ደግሞ ርዕስ መማር እንጀምራለን። ዋና እነዚህ ወሳኞች ስለሆኑ አራቱ ምስጢራት ግን በዚህ ሳምንት እንማራለን ማለት ነው። እግዚአብሔር አምላካችን ከሁላችን ጋር ይሁንልን። ምስጢረ ጥምቀት እንግዲህ ከአምስቱ አዕማደ ምስጢር መካከል ሶስተኛው ነው። ከሰባቱ ምስጢራተ ቤተክርስቲያን ደግሞ የመጀመሪያው ነው። እንግዲህ ምስጢር sacraments ተብለው የሚጠሩ በቤተክርስቲያን ሰባት አሉ። ስርዓት ሆነው የሚፈጸሙ ማለት ነው። እዚህ ላይ doctrine ኑን ነው የምንማረው። ሰባቱ ምስጢራተ ቤተክርስቲያን ሲሆን ደግሞ ስርዓቱ አፈጻጸሙ ነው። በዛሬ ትምህርታችን ግን ከሁለቱም የተወሰኑ ነገሮች እናያለን። እግዚአብሔር አምላካችን ከሁላችን ጋር ይሁንልን። እንግዲህ ጥምቀት ማለት መነከር መዘፈቅ ማለት ነው። ምስጢረ ጥምቀት በውሃ ውስጥ በመነከር በመዘፈቅ የሚፈጸም ምስጢር ማለት ነው። ልክ እንደ ምስጢረ ሥላሴ እንደ ምስጢረ ሥጋዌ ምስጢረ ጥምቀትም ምስጢር ነው። ከሰው አእምሮ በላይ ነው። በሚታይ ስርዓት የማይታይ ጸጋ ስለሚገኝበት ሕፃኑ ሲገባም ሲወጣም ያው ሕፃን ነው፣ ግን ገብቶ ሲወጣ የእግዚአብሔር ልጅነት ያገኛል። በጥምቀት በምንፈጽመው ስርዓት የሚገኘው ነገር ረቂቅ ነገር ስለሆነ ምስጢረ ጥምቀት ምስጢር ተብሎ ይጠራል። በስጋ ሆነን ገብተን በመንፈስ ነው የምንወለድበት እና በጣም ጥልቅ ትምህርት ነው። ወደ ዋናው ልደት የምንወለድበት ልደት ነው። ለቤተ ክርስቲያን መግቢያ በር ነው። እዚህ መካከል ሁላችንም በ40 ቀናችን በ80 ቀናችን ተጠምቀናል። ስለዚህ ወደ ቅድስት ቤተ ክርስቲያን የገባንበት የተተከልንበት ምስጢር ነው። በቤተ ክርስቲያን ለማደግ መተከል ያስፈልጋል። ለመተከል ውሃ መጠጣት ያስፈልጋል። ውሃ የጠጣነው የተተከልነው በ40 ቀናችን በ80 ቀናችን ነው ማለት ነው እና በውስጡ ብዙ ትምህርት አለው። የክርስቶስ ሞቱን ትንሣኤውንም ጭምር ነው የምንማርበት በጥምቀት ትምህርት ማለት ነው። ምክንያቱም አንድ ሰው ውሃ ውስጥ ሲገባ ከክርስቶስ ጋር ተቀበረ፣ ከውሃው ሲወጣ ከክርስቶስ ጋር ከሞት ምን አለ? ተነሳ። ስለዚህ በጣም ጥልቅ ትምህርት ነው ማለት ነው። እንግዲህ ጥምቀትን የመሰረተው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ጥምቀትን በሁለት መልኩ ነው የመሰረተው። የመጀመሪያው በትምህርት ነው። ኒቆዲሞስ የሚባል የአይሁድ አለቃ በዮሐንስ ወንጌል ምዕራፍ 3 ላይ ጌታችን ጋር የመጣ በማታ የሚማር ተማሪ ሆኖ እናገኘዋለን። ኒቆዲሞስ የአይሁድ ሸንጎ አባል ነው። በትምህርቱም በስልጣኑም በሀብቱም ትልቅ ደረጃ ላይ ያለ ሰው ነው። ክርስቶስን በድብቅ ያምንበት ነበረ። እንግዲህ በዛን ጊዜ በክርስቶስ ማመን ብዙ የሚያመጣው ችግር አለ። አንደኛ የሸንጎ አባል ነው፣ የፖለቲካ ስልጣኑን ሊያጣ ይችላል። ሁለተኛ በምኩራብ ደግሞ በመንፈሳዊ እውቀት የሚታመን ሰው ስለሆነ እንዴት አሁን ከሱ ይማራል ሄዶ ቢባል ለስሙም ጥሩ ስላልሆነ ተደብቆ ወደ ክርስቶስ መጥቶ ይማር ነበር እና መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገውን ተአምር ሊያደርግ የሚችል ሰው እንደሌለ እናውቃለን አለ። እግዚአብሔር ከአንተ ጋር ነው፣ የምትሰራውን ተአምር ልትሰራ የቻልከው የእግዚአብሔር እርዳታ ቢኖር ነው ከአንተ ጋር አለው። ሲለው ሰው እውነት ላለው ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። ይህን ጊዜ ሰው እንዴት ዳግመኛ ሊወለድ ይችላል? ወደ እናቱ ማኅፀን ገብቶ ተመልሶ ሊወጣ ይችላል እንዴ ብሎ ጠየቀ። ክርስቶስ ደግሞ አብራራለት። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ አለው። ኒቆዲሞስ አሁንም ጥያቄውን ቀጠለ። እንዴት አለ።
ሊሆን ይችላል አለ። መጀመሪያ የእውቀት ጥያቄ ነው የጠየቀው፣ መለሰለት ክርስቶስ። ከዛ የጥርጣሬ ጥያቄ መጠየቅ ጀመረ። ከውሃና ከመንፈስ እንዴት ይሄማ የማይሆን ነው ሲል አንተ የአይሁድ መምህር ስትሆን ይህንን አታውቅም አለው ይላል። አባቶቻችን ይላሉ አለምልሞ ገሰጸው ይላሉ። ምን ብሎ ማለት ሞራሉን ጠብቆ አንተ የአይሁድ ምንድን ነህ? መምህር ነህ ብሎ አክብሮ ግን ደግሞ ገሰጸው። ይህን አታውቅምን ብሎ ወቀሰው። እግዚአብሔር የእውቀት ጥያቄ ሲኖረን ይመልስልናል። የእምነት ጥያቄ ከሆነ ግን ይገስጸናል። ስለዚህ ገሰጸው። ይህን ስላልኩ አታድንቅ፣ ንፋስ ወደ ወደደው ይነፍሳል፣ ከየት እንደመጣ ወዴትም እንደሚሄድ አታውቅም። ልክ እንደዚሁ ጥምቀት ላይ የሚፈጸመውም እንደዚህ ነው አለው። ምን ማለት ነው? ንፋስ ከየት መጣ ወዴት ሄደ የሚለው እንደማታውቅ መንፈስ ቅዱስም በሰው ላይ ሲያድርም ከየት እንደመጣ ልታውቅ አትችልም። ይሄ የእግዚአብሔር ስራ ነው ብሎ ጥምቀት ምን እንደሆነ አስተማረው ማለት ነው። አሁን ያነበብኩላችሁን ወንጌል ሁላችሁም እዚህ ያላችሁት በሕይወታችሁ ለመጀመሪያ ጊዜ የሰማችሁት ወንጌል ነው ሲነበብ። ምክንያቱም ስትጠመቁ ጥምቀት የሚጠመቅ ክርስትና ስንነሳ የሚነበበው ወንጌል አሁን ያነበብኩት ነው። የዛን ቀን busy ነበራችሁና አልሰማችሁትም እንጂ ሁላችንም ሕፃን ሆነን ስለሆነ ነው እንጂ ነፍሳችን ግን ሰምተዋለች። ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግሥት ምን አይልም አይወርስም። ስለዚህ ጥምቀት ማለት ለስንተኛ ጊዜ መወለድ ነው? የመጀመሪያው መቼ ነው? ከእናት ከአባታችን። ሁለተኛው ከክርስቶስና ከቤተ ክርስቲያን በጥምቀት እንወለዳለን። አዋላጆቹ አባቶቻችን ካህናት ናቸው። ጥምቀቱ መወለድ ነው ማለት ነው። የተካከለ ዳግመኛ ነው፣ ያልተካከለ ዳግመኛ ነው ይላሉ አባቶች። ምን ማለት ነው? ቀድሞ የተወለድነው የስጋ ልደት ነው። ይሄኛው ግን የምንድን ነው? የትኛው ይበልጣል? የመንፈስ ስለሚበልጥ እኩል አይደለም፣ ይሄኛው ይበልጣል። እኩል ደግሞ እንዲሆን ከፈለጋችሁ ድጋሚ በጥምቀት የምንወለደው ልደት እኩልም የሚሆን ሌላ ልደት ከዚህ በፊት ተወልደናል። እሱም እግዚአብሔር በመጀመሪያ ሰውን ፈጥሯል አይደል? ሲፈጥረን የእግዚአብሔር ምኖች ሆነን ነው የተፈጠርነው? ልጆች ሆነን ነው የተፈጠርነው። ልጅ አድርጎ ፈጥሮን ግን በኃጢአት ምክንያት ጸጋ ክብራችን ተገፈፈ። በዛ ምክንያት አዳም ሲወድቅ አብረን ወደቅን፣ ጸጋ ክብራችንን አጣን። ያንን ድጋሚ መጀመሪያ የተፈጠርንበትን ልጅነት ድጋሚ የምናገኘው መቼ ነው? ስንጠመቅ ስለሆነ የተካከለ ዳግመኛ ነው፣ እኩል ነው። ከጥንተ ተፈጥሮ ከሆነ እኩል ነው፣ ከእናት ከአባታችን ግን ከሆነ እኩል አይደለም ብለው አባቶቻችን ያስተምራሉ። ስለዚህ ክርስቶስ በትምህርት ለኒቆዲሞስ አስተማረው። ማርቆስ ወንጌል ምዕራፍ 16 ከቁጥር 16 ላይ ደግሞ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ያልተጠመቀ ያለው ያው ካላመነ አይጠመቅም ብሎ ነው። ስለዚህ ያመነ የተጠመቀ ይድናል ብሎ ጥምቀት ለድህነት እንደሆነ የግድ አስፈላጊ እንደሆነ ለሰው ልጅ መዳን ወደ እግዚአብሔር መንግሥት መግባት የግድ አስፈላጊ ነው ብሎ ራሱ አምላካችን ኢየሱስ ክርስቶስ በትምህርት መስርቶታል። ሁለተኛው በተግባር ነው ክርስቶስ ጥምቀትን የመሰረተው። እንግዲህ ክርስቶስን ለየት የሚያደርገው በምድር ላይ ከተነሱ መምህራን በሙሉ የሚለየው አድርጉ ያለውን ነገር ሁሉ ራሱ አድርጎ ነው ያሳየው። ብዙ ጊዜ ትምህርት ስራ የማይሰራው እኛ አድርጉ የምንለውም ማድረግ ሲያቅተን ነው። ክርስቶስ ግን ምንም ነገር አድርጉ ካለው ያላደረገው ምንም ነገር የለም። ያላደረገው ክርስቶስ ካስተማረው ትምህርት ውስጥ ያልፈጸመው ንስሐ ግቡ የሚለውን ነው። ምክንያቱም እሱ ንስሐ ሊገባ አይችልም። ምን ስላላደረገ? ኃጢአት ስላልሰራ። ግን ኃጢአት ስለሌለበት ንስሐ አይገባም። ግን ከኃጢአተኞች ጋር አብሮ ሆኗል። ቢያንስ ከኃጢአተኞች ጋር ቀርቧል። ለምስጢረ ንስሐ ቀርቧል። ሌላውን ግን ተጠመቁ ብሏል፣ ተጠምቋል። ስጋዬን ደሜን ብሉ ብሏል። መጀመሪያ ቆርሶ ለራሱ አስቀርቶ ነው ጢሙ አጣሞሙ ቀምሶ አቀመሳቸው ነው የሚለው። ስለዚህ አስተምሯል። እያንዳንዱ ይቅር በሉ ብሏል፣ ይቅር ብሏል። እያንዳንዱን ነገር አድርጓል። ከሞት ትነሳላችሁ ብሎናል። እሱ ቀድሞ ከሞት ተነስቷል። ስለዚህ ክርስቶስ አድርጎ ነው ያሳየን። ጥምቀትንም በዮርዳኖስ ወንዝ መካከል ሌሊት 10 ሰዓት ላይ ማክሰኞ ዕለት ማክሰኞ ለማክሰኞ ሌሊት ክርስቶስ ወደ ዮርዳኖስ ወንዝ ወረደ። መጥምቁ ዮሐንስ እያጠመቀ ነበረ። መጥምቁ ዮሐንስ የሚያጠምቀው የንስሐ ጥምቀት ነበር። ሰዎች ኃጢአታቸውን ይቅር ለመባል ነው መጥተው የሚጠመቁት እና ክርስቶስ ሌሊት 10 ሰዓት ላይ መጥቶ እንደ ማንኛውም ሰው ቆመ። ቀድሞ እየተናገረ ነበር። እኔ በውሃ አጠምቃችኋለሁ፣ ከእኔ በኋላ የሚመጣ የጫማውን ጠፍር ተጎንብሼ ልሸከም ልፈታ የማይገባኝ እሱ በእሳትና በመንፈስ ያጠምቃችኋል ብሎ መጥምቁ ዮሐንስ ስለሱ እየተናገረልን ነበር። ግን በአካል አያውቀውም። መጥምቁ ዮሐንስ ጌታን በአካል አያውቀውም። የተገናኙበት ጊዜ አለ። መቼ ነበር የተገናኙት? ሁለቱም ሆድ ውስጥ ሆነው ነው የተገናኙት።
ስለዚህ አላየውም። ሲያየው ከሩቅ ገና ሲያየው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ መሰከረ። የምንን ኃጢአት? ኃጢአት የሚያስወግድ። ይህን ያለው ዮሐንስ ምክንያት አለው። ምክንያቱም ዮሐንስ ጋር መጥተው የሚጠመቁት ሰዎች ኃጢአታቸው ምን ለማድረግ ነው? ለማስተስረይ ነው። ስለዚህ ክርስቶስ ሲመጣ ስታዩት እንደናንተ ኃጢአተኛ እንዳይመስላችሁ፣ እሱ የዓለምን ኃጢአት የሚያስወግድ የማን በግ ነው? የእግዚአብሔር በግ ነው አለ። ክርስቶስ መጣ፣ ልጠመቅ ይገባኛል አለው። እንዴት እኔ አንተን ላጠምቅህ እችላለሁ ብሎ በጣም ተጨነቀ ዮሐንስ። ጽድቅን ልንፈጽም ይገባናልና እንግዲህ ተው አለው። ጌታችን በባሪያው በዮሐንስ እጅ ከፍ አድርጎ እጁን ከራሱ በላይ በአየር ላይ አድርጎ ጭኖበት ቢሆን ሾመው ይባላል ዮሐንስ። ስለዚህ አልጫነበትም። ከፍ አድርጎ ግን ክርስቶስን አጠመቀው ማለት ነው። ስለዚህ እኛን የጸጋ ልጅ ሊያደርገን የባህሪ ልጅ ሆኖ ሳለ እሱ ግን የእኛን ጥምቀት ተጠመቀ። አሁን ምንም አያደርግለትም። ክርስቶስ በመጠመቁ ምን አገኘ ብትሉ ምንም። ምክንያቱም እሱ የእግዚአብሔር የባህሪ ልጅ ነው። ምናልባት ትናንት ይህን አላነሳሁትም። አንዴ እስቲ ያስተውላችሁ ስሙ። እኛ የማን ልጆች ነን? ክርስቶስስ? ክርስቶስ የእግዚአብሔር ልጅ ነው አይደል? እኛስ የእግዚአብሔር ምንድን ነው ልዩ? እኛም እሱም ከሆነ በጣም ልዩነት አለ። እሱ የባህሪ ልጅ ይባላል። የምን ልጅ? እኛ ደግሞ የጸጋ ልጅ እንባላለን። በ adoption ነው። እኛ adopt ተደርገን ነው። Spirit of adoption ነው የሚለው፣ የልጅነት መንፈስ፣ ወወሀብከነ መንፈሰ ልደት ባረክናከ ምስለ መላእክቲከ፣ የምንወለድበትን የመወለድን መንፈስ ሰጠኸን ይላል። እኛ ልጅ ለመባል ፈቅዶ ልጅ ብሎ ጠርቶ ነው እንጂ የባህሪ ልጆቹ ግን የባህሪ ልጅ ማለት ነው። ባህሪ ማለት ጸባይ ማለት አይደለም። በነገራችን ሰው ስንት ባህሪ አለው? የሰው ጸባይ ምን ይቆጠራል እንዳትሉ፣ ሰባት ባህሪያት ነው ያሉት። ጸባይ ማለት አይደለም። ባህሪ ማለት ከስጋ እኛ የተፈጠርነው ከአፈር ነው አይደል? ከነፋስ ነው፣ ከእሳት ነው፣ ከውሃ ነው። እኛ የተገኘንባቸው element ኦች ሰባቱ ባህሪያት ይባላሉ። አራቱ ባህሪያተ ስጋና ሶስቱ ባህሪያተ ነፍስ፣ ከእሳት፣ ከነፋስ፣ ከውሃ። ስለዚህ ሁላችንም ስንት ባህሪ አለን? ሰባት ባህሪያት አለን። እሳታዊነት አለብን፣ መሬታዊነት አለብን፣ ንፋሳዊነት አለብን፣ ውሃ አለብን። ሁሉም በሰውነታችን ውስጥ እየተፈራረቀ ይታያል። Microcosm ነው የምንባለው። ሰው በነገራችን ላይ ትንሽ ዓለም ነው፣ ትንሽ ዓለም ነው፣ ትንሽ መሬት ነው። መሬት በ7 ቀን እረፍት ታደርጋለች። ማን ነው መሬት በ7 ዓመት መታረስ ማረፍ አለባት። ገበሬዎች አርሰው አርሰው ሰባተኛ ዓመት ላይ ያርፋሉ። ትንሹ መሬት ደግሞ የሰው ልጅ በሳምንት በሰባተኛው ቀን እረፍት ያደርጋል። ትንሽ መሬት ስለሆነ ማለት ነው። ብዙ ጸባያችን ከመሬት ጋር የተመሳሰለ ነው እና እግዚአብሔር በዛ መንገድ ነው የሰራን። ስለምን ነበር እያወራሁ ነበር? ስለ ባህሪ ልጅነት። ስለዚህ ስንት ባህሪ አለን? ሰባት ባህሪ አለን። የምንወልደው ልጅስ እንደኛው ሰው ነው አይደል? ሰው የሚወልደው የባህሪ ልጁን ነው። የባህሪ ልጁን ማለት ልክ እንደሱ ሰው የሆነ ሰው ማለት ነው። እንስሳትስ የሚወልዱት ምንድን ነው? ስለዚህ የሰው የባህሪ ልጅ ምንድን ነው? ሰው ነው። የእንስሳ የባህሪ ልጅ፣ የእግዚአብሔር የባህሪ ልጅ እግዚአብሔር ነው። ገብታችኋል አይደል? ኢየሱስ ክርስቶስ የእግዚአብሔር የባህሪ ልጅ ነው ማለት በሌላ ቋንቋ ኢየሱስ ክርስቶስ ማን ነው ማለት ነው? እግዚአብሔር ነው። እዚህ ዮሐንስ ወንጌል ምዕራፍ 5 ላይ አይሁድ ኢየሱስን እንትን አንድ 38 ዓመት የታመመ ሰው ታሪክ ታስታውሳላችሁ። ክርስቶስ መጣና መጻጉዕ የሚለው አለ፣ በሽተኛ ማለት ነው። ተነሳና አልጋህን ተሸክመ ሂድ አለው ሲለው ሰውየው ወዲያው ዳነ፣ አልጋውን ተሸክሞ ሄደ። እንግዲህ የሰውዬ 38 ዓመት ሙሉ ማለት ክርስቶስ ሲወለድ ራሱ አልጋ ላይ ነበር። 6 ዓመት ቆይቷል። ከዛ መጥቶ ተነሳና ሂድ አለው። የቀረችው ብቸኛ ንብረቱ አልጋው ነች፣ እሷን ይዘህ ሂድ አለው። ተሸክሞ ሄደ። ከዛ አይሁድ ሲያዩት በጣም ተበሳጩ። እንዴት አልጋ በሰንበት ያሸክመዋል አሉ። እንግዲህ አይሁድ አስተሳሰብ በጣም የሚያሳዝነው አንድ ሰው 38 ዓመት የተኛ ሰው አልጋ በሰንበት መሸከሙ ነው የሚገርመው ወይስ መነሳቱ? እንዲህ አንተ መቼ ድነህ ነው ብለው ማመስገን ሲገባቸው እነሱ አልጋን እንዴት ትሸከማለህ ሰንበት ነው አሉ። ሲሉት ምን አለ? ያዳነኝ ያ ሰው አልጋን ተሸክመህ ሂድ አለኝ አላቸው። ምን ያለኝ ያ ሰው? ከዛ ጠየቁት። ምን ብለው ነው መጠየቅ ያለባቸው? ቀጥል። አላሉ። ማን ነው አልጋን ተሸከም ያለ ያለ? አዳኙን መስማት አይፈልጉም።
አይሁድ ለየት ያለ ጸባያቸው ጆሮአቸው መርጦ ነው የሚሰማው። ስለዚህ ለምን ተሸከምክ? ያዳነኛ ሰው አልጋን ተሸከም አለኝ። ማነው ያዳነ ነበር አይደል? ግን ማነው አልጋን ተሸከም ያለው አለ። ዞር ዞር ሲል አጣው። ያዳነው ማን እንደሆነ አላወቀም። ከዛ በኋላ ዞሮ ግን ቤተ መቅደስ ሲሄድ ክርስቶስን አገኘው። ሮጦ ሄደና ያዳነው ኢየሱስ መሆኑን ነገራቸው። ከዛ አይሁድ መጡና እንዴት በሰንበት ስራ ትሰራለህ? ታሸክመዋለህ፣ አልጋ እንዴት ታሸክመዋለህ ሲሉት ምን አለ ክርስቶስ? አባቴ ይሰራል በሉ እስኪ፣ እኔም እሰራለሁ አላቸው። ምን ይሰራል? አባቴ ይሰራል። በጣም በጣም ደስ የሚል ቃል ነው። እግዚአብሔር አብ ዓለምን ማስተዳደሩን ሰንበት ሰንበት ሲሆን ያቆማል? ዓለምን መመገቡን ያቆማል? አያቆምም። አባቴ እግዚአብሔር አብ ቀን ሳይለይ፣ ምክንያቱም ይሄ 24 ሰዓት የምንለው time ላይ እኛ ነው እንጂ እግዚአብሔርን አይመለከትም። እግዚአብሔር ሰንበት የለውም። ለእኛ ነው እዚህ ላይ ከስራ ሁሉ በሰባተኛው አረፈ ምናምን ለእኛ ነው እንጂ እግዚአብሔር ምን ይባላል? መጽሐፍ ቅዱስ እግዚአብሔር ሰው ሳይሆን ሰው የሆነበት መጽሐፍ ነው ይባላል። Incarnation before incarnation ይባላል። ማለት እግዚአብሔር የሚያወራው እንደ ሰው ነው። እግዚአብሔር መጣ፣ እግዚአብሔር ሄደ፣ እግዚአብሔር አዘነ፣ ተጸጸተ፣ ለእኛ ነው እንዲገባ ነው እንጂ እግዚአብሔር በባህሪው ሊያዝን፣ ሊጸጸት፣ ሊመጣ፣ ሊሄድ አይችልም። በሁሉ የሞላ አምላክ ነው አይደለም? አዎ። ስለዚህ በሰባተኛው ቀን ስራ አያቆምም። አባቴ ከዓለም ጀምሮ እስካሁን ይሰራል፣ እኔ ምን እላለሁ ሲላቸው ይላል። በጣም በጣም ውድ ጥቅስ ነው ይሄ፣ በጣም አስፈላጊ ጥቅስ ነው። ራሱን ከእግዚአብሔር ጋር አስተካክሎ አባቴ ነው ስላለ፣ እግዚአብሔር አባቴ ነው ስላለ ሊገሉት ይፈልጉ ነበር። ራሱን ከማን ጋር አስተካክሎ? ስለዚህ የእግዚአብሔር ልጅ ነኝ ማለት ምን ማለት ነው? እኔ ምንድን ነኝ? እግዚአብሔር ነኝ ማለት። የተማረ ይግደለኝ። አያችሁ፣ አይሁድ ገብቷቸዋል። የእግዚአብሔር ልጅ ነኝ ሲል ድንጋይ አነሱ ይላል። እንዴት? እግዚአብሔር ነኝ ማለት ስለሆነ ገብቷቸዋል አይደል? እኛስ የማን ልጆች ነን? የእግዚአብሔር ልጆች ነን ወይስ የእግዚአብሔር ልጅ ነን? የሚገርማችሁ መጽሐፍ ቅዱስ ላይ የእግዚአብሔር ልጅ የሚባለው አምላካችን ኢየሱስ ክርስቶስ ብቻ ልጅ የሚባለው በ singular ማለት ነው። እኛ ልጅ አንባልም። ምኖች ነን? ልጆች ነን እንጂ ልጅ ለብቻ ያ ማለት እኔ እግዚአብሔር ነኝ ማለት ነው። ለዚህ ነው ክርስቶስ መግደላዊ ማርያም ስትመጣ አትንኪኝ አላትና ምን አላት? ወደ አባቴና ምን እላለሁ አርጋለሁ። ወደ ምኔና ወደ ምናችሁ? ወደ አባቴና ማሳጠር ከፈለገ ምን ማለት ይችላል? ወደ አባታችን ማለት ይችላል አይችልም? እንደዛ ማለት እኛ ከወልድ ጋር አባታችን ልንል አንችልም። ለእሱ የባህሪ አባቱ ነው፣ ለእኛ የጸጋ አባታችን። ገብቷችኋል አይደል? ስለዚህ በጣም በጣም ጥንቃቄ የሚጠይቅ ነገር ነው። እኛ የጸጋ ልጆች ነን፣ ክርስቶስ የባህሪ ልጅ ነው። ስንጠመቅ የጸጋ ልጅነት ለማግኘት ነው። እሱ የባህሪ ልጅ ሆኖ ግን የጸጋ ልጅነት የሚገኝበትን ጥምቀት ተጠምቆ አሳየን፣ እኛን ለማደፋፈር ማለት ነው። ስለዚህ ክርስቶስ በተግባር ተጠምቆ አምላካችን ልክ እንደወጣ መንፈስ ቅዱስ ወረደ በርግብ አምሳል፣ የምወደው ልጄ ነው ብሎ እግዚአብሔር አብ በደመና መሰከረ ማለት ነው። ስለዚህ ክርስቶስ ጥምቀትን በትምህርትም በተግባርም አሳይቶናል ማለት ነው። እንግዲህ ጥምቀትን በተመለከተ በብሉይ ኪዳን በጣም ብዙ ትንቢቶች እና ምሳሌዎችን እግዚአብሔር ቀድሞ ተናግሮ ነበረ። ጥምቀት የምትባል ነገር እንደምትመጣ እንግዲህ ትናንት በብሉይ ኪዳን ውስጥ ክርስቶስን ስንፈልገው ነበራል። አሁን ደግሞ የክርስቶስን ጥምቀት ብቻውን እንፈልገዋለን። ልደቱን ብቻ መፈለግ ትችላለህ። ትንሣኤውን ብቻ መፈለግ ትችላለህ። ሁሉም አለ። ብሉይ ኪዳን ውስጥ ያልተከሰተ አይነት ነገር። እኔ የብሉይ ኪዳን ሰዎች በተለይ በጣም ያሳዝኑኛል። አንዳንዴ እነሱ ምን role እንደተጫወቱ አያውቁም። ለምሳሌ አሁን የሆነ እዚህ ሀገርም እንዲህ high school ኦች ውስጥ ኮሌጆች ውስጥ ምናምን እንዲህ ትርኢት የሚያሳዩ ተሰልፈው አሉ አይደል? Cheerleaders ነው የሚባሉት። አገር ቤት ደግሞ እንደዚህ የሆነ የፖለቲካ በዓል ወይ ምናምን ሲሆን የሆነ ጽሁፍ የሚጽፉ ሰዎች አሉ። የሉም አሉ። እነዛ ሰዎች ለምሳሌ የሚጽፉት ጽሁፍ ኢትዮጵያ ብለው ይሆናል የሚጽፉት። የተለያዩ ሰዎች ናቸው ፊደሉን የሚጽፉት አይደል? እዛ ላይ የሚሳተፈው ሰውዬ ኢ ይሁን ጵ ይሁን ት ይሁን አያውቅም። ገብቷችኋል? እሱ ከዚህ ጋር እዚህ ጋር ቁምና እንዲህ በል ሲባል መጥቶ ይላል። ከዛ ኢትዮጵያ የሚል ጽሁፍ ይሰራሉ። ምናልባት አንዱ የጵ ጫፏ ሊሆን ይችላል። ተሳስቶ ወደዛ ከሄደ ጵን ፑ ሊያደርጋት ይችላል። እሱ ምንም የሚያውቀው ነገር ይሄን ማየት የሚችለው ማን ነው? ከሩቅ ያለ ሰው።
የብሉይ ኪዳን ሰዎች በቃ ይሄ ናቸው ባጭሩ። እነሱ ከዚች እዚች ሂዱ ተብለዋል፣ ሄደዋል። አሁን ትናንትና ዮሴፍን ይሸጥ ያለው ወንድሙ ይሁዳ እንዲሸጥ ፈልጎ ነው እንጂ በሱ ስም ሌላ ሰው ጌታን እንደሚሸጥ ያውቃል አያውቅም። ስለዚህ በዘመናቸው ዝም ብለው እነሱ የራሳቸውን ኑሮ ነው የኖሩት። ይስሐቅ ልጅህን ሰዋልኝ ሲባል ሊሰዋ ይዞ ሲሄድ ለክርስቶስ ምሳሌ ሆናለሁ ብሎ አያውቅም። እኛ ነን አሁን የመጣን ሰዎች ነው በደንብ ለካ ስለዚህ እያወራ ነበር እግዚአብሔር የምንለው። ገብቷችኋል አይደል? ስለዚህ ቀድሞ እሱ ሊነግረን የፈለገው ነገር አለ። ጥምቀትም እንደዛ ነው። በብሉይ ኪዳን በጣም ብዙ ጥምቀትን የሚመለከቱ ጥቅሶች አሉ። ጥሩ ውሃ እረጫችኋለሁ፣ እናንተም ትጠራላችሁ፣ ከርኩሰቶቻችሁም ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ። አዲስ ልብ እሰጣችኋለሁ፣ አዲስ መንፈስም በውስጣችሁ አኖራለሁ። አሁን ይሄ ለእነሱ ምንም ትርጉም አልሰጣቸውም፣ ለእኛ ግን ትርጉም ሰጥቶናል። ጥሩ ውሃ የተባለ ጥምቀት ነው። እንጠራለን፣ ከባዕድ አምልኮ፣ ከርኩሰት፣ ከሰይጣን ቁራኝነት ሁሉ የተላቀቅነው በጥምቀት ነው። ይህም በኋላ በደንብ እናየዋለን። ከሰይጣን ቁራኝነት ምል ከጣዖት አምልኮ ከምን የመጡ ሰዎችን የሚመለከት። አዲስ ልብ እሰጣችኋለሁ፣ አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ ምን በል አዲስ ያለውን ቤተ ክርስቲያን ወመንፈሰከ ቅዱሰ ኢታውፅእ እምላዕሌየ፣ ቅዱስ መንፈስህን ከኔ ላይ አትውሰድብኝ፣ የማዳንህን ደስታ ስጠኝ የሚለውን የዳዊትን መዝሙር ነው የምትዘምረው ያን ቀን ስንጠመቅ ማለት። ስለዚህ አዲስ ልብ እናገኝበታል። ስለ ክርስቶስ ጥምቀትም መዝሙር 113ን ቤታችሁ ስትገቡ አንብቡት። ባህር አየች ሸሸችም፣ ዮርዳኖስ ወደ ኋላው ተመለሰ፣ ተራሮችም እንደ ኮርማዎች ኮረብቶችም እንደ ጠቦቶች ዘለሉ ከያዕቆብ አምላክ ፊት ይላል። ከማን ፊት? ስለዚህ የክርስቶስን ጥምቀት አስመልክቶ ቀድሞ ጥቅሶች ብዙ ተነግረዋል። ከጥቅሶቹ ይልቅ ግን እኔ ምሳሌዎቹ ላይ ለማተኮር በብሉይ ኪዳን ከተፈጸሙ ታሪኮች መካከል የመጀመሪያው የጥምቀት ምሳሌ የኖህ መርከብ ነው። በእርግጥ ትናንትና ማነው ሰኞ ዕለት ስንማር የሐሙስ ዕለት የተፈጠሩ ፍጥረታትም የጥምቀት ምሳሌ ናቸው ብያችሁ ነበር። በጣም ፈጥኜ ስለነበር አንዴ ልድገምላችሁ እሱን ነገር። ሐሙስ ዕለት እግዚአብሔር በባህር ውስጥ የሚኖሩ ሰዎች በባህር ውስጥ የሚኖሩ እንስሳት ወይም አሶችን ማለት ነው። አሶችና የመሳሰሉ የአሳ ዘሮችን ባህር ውስጥ የሚኖሩ ከባህር ተፈጥረው ከባህር ወጥተው የሚኖሩ እና አንዴ ባህር ውስጥ አንዴ የብስ ውስጥ የሚኖሩ ሶስት ፍጥረታትን ፈጥሯል። ግልጽ ነው አይደል? አንደኛ ምን ውስጥ የሚኖሩ? ባህር ውስጥ የሚኖሩ፣ ሁለተኛ ከባህር ተፈጥረው ከባህር ውጭ የሚኖሩ ባህር ውስጥ፣ ሶስተኛው ደግሞ ሁለቱንም ቦታ እየገቡ እየወጡ የሚኖሩ ሶስት ፍጥረታትን ሐሙስ ዕለት ፈጥሯል። ይህ ቀን ምስጢረ ጥምቀትን ነው ያስተማረው በስነ ፍጥረት ውስጥ ማለት ነው። እንግዲህ ስነ ፍጥረት ማለት በጣም የሚገርም ነው። እግዚአብሔር ሰማይና ምድርን የፈጠረበት መንገድ ነገረ ክርስቶስ አለበት፣ Christology አለበት፣ Mariology አለበት፣ ወይም ነገረ ማርያም አለበት። Cosmology የሚባለው ወይም ስነ ፍጥረት በሙሉ ነገረ ማርያም አለበት፣ ነገረ ክርስቶስ አለበት። እያንዳንዱን ማብራራት እንችላለን። ጥምቀትም ያን ቀን ተገልጿል። ባህር ውስጥ ተፈጥረው ባህር ውስጥ የቀሩ ሰዎች ማለት ተጠምቀን ቤተ ክርስቲያን ውስጥ ጸንተን የቆየን ሰዎች ማለት ነው። ተጠምቀን ቤተክርስቲያን ውስጥ የቆየን ሰዎች ነው። ባህር ውስጥ ተፈጥረው ከባህር ወጥተው የሚኖሩ ደግሞ ተጠምቀው ሃይማኖታቸውን ምን ያሉ የካዱ ሰዎች፣ የካዱ ሰዎች። ሶስተኛው ደግሞ አንዴ ባህር ውስጥ አንዴ የብስ ውስጥ ደግሞ ማለት ሰኞ ፕሮቴስታንት፣ ማክሰኞ ኦርቶዶክስ፣ ሮብ ካቶሊክ የሚሆኑ ሰዎች ማለት ነው። እንወጣ ገባ ማለት ነው ባጭሩ። ይሄ በስነ ፍጥረቱ አሳይቶናል። ሁለተኛው በጥፋት ውሃ ጊዜ እግዚአብሔር መርከብን ላንተ ስራ አለው። ኖህም ልጆቹንና ሚስቱን የልጆቹን ሚስቶች ይዞ ወጣ ይላል። በኖህ መርከብ በጣም ብዙ እንስሳት ድነዋል። ምንድን ነው ከጥምቀት ጋር የሚያገናኘው? ቅዱስ ጴጥሮስ ነው ያገናኘው። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 20 ላይ ጥቂቶች ማለት 8 ነፍሳት በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም ይላል። እንግዲህ እግዚአብሔር ምድርን በጥፋቷ ላጠፋ ነው፣ ንስሐ ግቡ ብለህ ተናገር አለው ለኖህ። በዓለማችን ላይ የመጀመሪያው ያልተሳካለት ሰባኪ እንግዲህ ጻድቁ ኖህ ነው። ንስሐ ግቡ አለ፣ ተናገረ፣ ቀለዱበት፣ ዘበቱበት። መጨረሻ 120 ዘመን ተሰጥቷቸዋል አላቸው። ምንም ችግር የለውም በቃ 100ውን ዘመን ጨፍረን የቀረውን ዘመን ንስሐ እንገባ። አሁን እኛ አንዱ እግዚአብሔር ካደረገልን ቸርነት አንዱ የምንሞትበትን ቀን አለማወቃችን ነው። ታውቃላችሁ፣ የምንሞትበትን ቀን ብናውቀው ምን እናደርጋለን? ንስሐ እንገባለን። 10 ዓመት ቀርቷል ከተባለ 9 ዓመት ተኩል እንደፈለክ ትሆንና የቀረችዋል። እንደዚህ ነው የሰው ጸባይ ማለት ነው። አንዱ ዓለም ሰላም እንድትሆን ነው የምንሞትበትን ቀን የደበቀው። ከዛ በዛን ጊዜ ደግሞ የነበረው ስካርና ዘፈን፣ በጣም ጭፈራ ይወዱ ነበር የኖህ ዘመን ሰዎች። የእኛ መጽሐፈ ስነ ፍጥረት ይህንን ነው የሚለው። ውሃው እየሞላ እያዩ ራሱ ተራራ ላይ እየወጡ ይጨፍሩ ነበር። ይህ እንግዲህ በቃ የለየለት ሰው ማለት ነው። እና ሲጨፍሩ ነበር የቆዩት። በመጨረሻ እንደምታውቁት የጥፋት ውሃ መጣ፣ እነሱ ጠፉ። በመርከብ ውስጥ የቆዩ ሰዎች ግቡ ተብለው ተለምነው እድል ተሰጥቷቸው ኖህ ላይ የቀለዱበት። ለምን? ከዛ በፊት ዝናብ እንደዛ ዘንቦ አያውቅም። ዘፍጥረት ላይ ሄዱና አንብቡት። ዝናብ አልነበረም። ዝናብ ከሰማይ ውሃ ሆኖ አይወርድም። ምድርን ውስጥ ውስጡን ነበር እግዚአብሔር የሚያረሰርሳት የሚያጠጣት እንጂ ከላይ የሚወርድ ዝናብ አልነበረም ከኖህ ዘመን በፊት ማለት እና ከዛ በኋላ ግን የጥፋት ውሃ ወረደ። ኖህ መርከብ ሰራ፣ ስምንት ቤተሰብ ዳኑ። ይህም ውሃ አለ ቅዱስ ጴጥሮስ፣ ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል ይላል። እነሱ የዳኑት በውሃ ነው አይደል? እኛ ደግሞ ምንድነው በምንድን ነው? በጥምቀት ነው። በዛ ውሃ መካከል ማለፋቸው መጠመቅን ያሳያል። መርከብ የተባለችው ቅድስት ቤተክርስቲያን ነች። የኖህ መርከብ ቤተክርስቲያን ነች። የኖህ መርከብ ሶስት ክፍል ነበረው። ሶስት ክፍል ነበረው። ቤተክርስቲያን ስትሰራ ቅኔ ማህሌት፣ መቅደስ፣ ቅድስት ሆና ትሰራለች። ሶስት ክፍል የሚባለው ወጣንያን ጀማሪዎች፣ ማዕከላውያን መካከለኛ መንፈሳዊነት ደረጃ ላይ ያሉ፣ ፍጹማን ደግሞ ፍጹምነት ያሉ ናቸው። ሁሉንም ሰብስባ ትይዛለች። የኖህ መርከብ ያልያዘችው አይነት እንስሳ የለም። ቤተ ክርስቲያንም ያልያዘችው አይነት ምዕመን የለም። በኖህ መርከብ ርግብ እንደነበረ በቤተ ክርስቲያን እንደ ርግብ የዋህ ሰዎች አሉ። በኖህ መርከብ በግ ነበረ፣ በቤተ ክርስቲያን በጎች አሉ። በኖህ መርከብ ጅብ ነበረ፣ ቤተክርስቲያንም ጅብ አይነት ሰው ሊኖር ይችላል። ሁሉም ግን ተቻችለው እንደቆዩ በቤተክርስቲያን ተቻችለው ግን ልዩነት አለ ይላል ቅዱስ ዮሐንስ አፈወርቅ። ወደ ኖህ መርከብ ጅብ ገብቶ ሲወጣ በግ ሆኖ አልወጣም፣ ጅብ ሆኖ ነው የወጣው። ወደ ቤተክርስቲያን ግን ጅብ ሆነው ገብተው በግ ሆነው የወጡ ሰዎች አሉ። የሉ አሉ። ሆዳም ሆነው ገብተው ጾመኛ ሆነው ይወጥተዋል። የገቡባትን መቀየር የምትችል መርከብ ቅድስት ቤተክርስቲያን ናት። ቅድስት ቤተክርስቲያን ናት ይላል። ገቡ፣ እንስሳት ሁሉ ገቡ፣ ዘጋው ይላል። እግዚአብሔር ዘጋው ይላል። የቤተ ክርስቲያንን በር መዝጋትም መክፈትም የሚችለው ማን ነው? ሰዎች ስለዘጉብኝ ነው ከቤተ ክርስቲያን የቀረሁት ብትል እግዚአብሔር አይሰማህም። መዝጋትም መክፈትም የሚችል ማን ብቻ ነው? ሰው ሊከለክለን አይችልም ማለት ነው። ሰው ሊከለክለን አይችልም። እና ዘጋ። ከመርከብ ውጭ ድነት የለም፣ ከቤተ ክርስቲያን ውጭ ድነት የለም። Churchless Christianity፣ አንዳንድ ሰዎች churchless Christianity promote ያደርጋሉ። በቃ ምን ቤተክርስቲያን እኮ አስፈላጊ አይደለም፣ ዋናው ልብ እንደዛ አላለም ክርስቶስ። ዋናው ልባችሁ ነው አላለም። ቤቴ የጸሎት ቤት ትባላለች ነው ያለው። ቤቴ ቤቴ ብሎ ጠርቷል ክርስቶስ።
ጸሎት ቤት ትባላለች።
ቤቴ ብሎ ምኩራብ ከሄደ እኛ ከእሱ በልጠን ነው። እና የኖህ መርከብ የቅድስት ቤተክርስቲያን ናት። ጥምቀቱ የጥፋት ውሃው የጥምቀት ምሳሌ ነው ማለት ነው። ሁለተኛው ግዝረት ነው። ግዝረት ነው። እግዚአብሔር በዘፍጥረት 17 ከቁጥር 18 ላይ ወንድ ሁሉ ይገረዝ፣ በስምንተኛው ቀን ልጅ ይገረዝ፣ ወንድ ሁሉ በትውልዳችሁ ይገረዝ ብሎ ተናግሯል። ስለዚህ እስራኤላውያን የእግዚአብሔር ሕዝብ ለመባል ከአባታችን ከአብርሃም ዘመን ጀምሮ ግዝረትን ይፈጽሙ ነበረ። ወንዶች ይገረዛሉ፣ ሴቶች አይገረዙም። ከተገረዘ ሰው ጋር ነው የሚጋቡት። ሲጋቡ ለመጀመሪያ ጊዜ ሩካቤ ሲፈጽሙ የሚፈሳቸውን ደም የግዝረቱ ቃል ኪዳን አካል እንዲሆኑ ያደርግና ይቆጥርላቸዋል እግዚአብሔር። ካልተገረዘ ከተጋቡ ግን ከግርዘት ቃል ኪዳን ይወጣሉ ማለት ነው። ያልተገረዘ አታግቡ የሚባሉት ለዚህ ነበር። በስምንተኛው ቀን ይገረዝ ነበር። እኔ በጣም የሚገርም ነገር ልንገራችሁ። አሁን ሳይንስ የደረሰበት ነገር እዚህ መሀል ሐኪሞች ካሉ ያግዙኛል። አሁን ሳይንስ የደረሰበት ግኝት ነው። ሰውነታችን ውስጥ ቫይታሚን K እና prothrombin የሚባሉ ንጥረ ነገሮች አሉ እና ምንድን ነው የሚጠቅሙት? አንደኛ በጣም ህመም እንዳይሰማ ማድረግ የሚችል ነው አንደኛው ንጥረ ነገር። አንደኛው ደግሞ clotting factor ነው፣ ወይም ደም ፈሶ አሁን ደማችን ፈሶ እንዲቆም የሚያደርገው ደማችን ትንሽ ሲቆይ ምን ይላል? ይረጋል። እንዲረጋ የሚያደርገው ንጥረ ነገሮች እንግዲህ ቫይታሚን K እና prothrombin ናቸው። በሰውነታችን ውስጥ ያለ ማለት ነው።
የሚገርመው ሳይንስ ያለውን ነው። የሳይንስ ጆርናል ላይ ያለ ነገር ነው የምነግራቸው። አንድ ሕፃን ልጅ ተወልዶ 8 ቀን እስኪሞላው ድረስ vitamin K እና prothrombin ሰውነት ውስጥ አይኖርም፣ በደንብ በበቂ ሁኔታ አይኖርም። ልክ ስምንተኛው ቀን ላይ ግን በደንብ ይኖራል። እንደውም prothrombin በጣም ከፍ ብሎ ከ100ም አልፎ እስከ 200 ድረስ ምናምን ይሄዳል። እና ያቺ ስምንተኛው ቀን ላይ ቁስል ቢኖርበት አንደኛ ደሙ ይረጋል፣ ሁለተኛ ልጁ ብዙ pain አይሰማው። ከሌላ ቀን በተለይ ከሰባተኛውም ቀን ከዘጠነኛውም ቀን በተለየ በስንተኛው ቀን? በስምንተኛው ቀን ከተገረዘ፣ ሳይንስ ነው የሚለው፣ ስምንተኛው ቀን ላይ ከተገረዘ ምንም ማደንዘዣ ምንም እንኳ ባይኖር ልጁ ብዙም ሕመም ሳይሰማው መገረዝ ይችላል አለ ሳይንስ ከ2000 ዓመት በኋላ ማለት ነው። እግዚአብሔር ግን ዘፍጥረት ምዕራፍ 17 ላይ ነው ይህንን ያለው። የፈጠረውን የሚያውቀው ማን ነው? ስለዚህ አሁን ያለው anesthesia ምናምን ምናምን ሳይመጣ በፊት ሕፃን ልጅ ሳይታመም surgery እንዲደረግ ያመቻቸው ማን ነው? በስምንተኛው ቀን ግረዙት፣ ሳይታመም ግረዙት ብሎ ያዘዘው ይሄ ነው። ይህ ግዝረት ምንድን ነው? የጥምቀት ምሳሌ ነው። የስጋን ሰውነት በመገፈፍ በክርስቶስ መገረዝ፣ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ ይላል ቅዱስ ጳውሎስ። በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀትም ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ ይላል። ስለዚህ አሁን ግዝረት በምን ተተክቷል? በጥምቀት ተተክቷል። የግዝረት ቀን ስም ይወጣ ነበር። ስም ይወጣ ነበር። ሕፃን ልጅ ሲገረዝ ለምሳሌ ጌታም በግዝረት ቀን ነው አይደል ስም ይወጣለት። 6 የምናከብረው ኢየሱስ የሚለውን ስሙን ነው የምናከብረው። ኢየሱስ ተብሎ የተጠራው በስምንተኛው ቀን ስለሆነ ወር በገባ በ6 ኢየሱስ እንላለን አይደል? ስሙን ብቻ ነው ያን ቀን የምናከብረው። ዮሐንስ በተገረዘ ቀን ስሙ ዮሐንስ ይባል ተባለ ይላል። አሁን ዛሬ ስም የሚወጣው መቼ ነው? በተጠመቅን ቀን ነው። የምን ስም? የክርስትና ስም ማለት ነው። የክርስትና ስም ማለት ነው። በስምንተኛው ቀን ይወጣል። የጥምቀተ ክርስትና ዕለት ማለት ነው። የክርስትና ስም በጎቹ ድምፁን ይሰሙታል፣ በየስማቸው ይጠራቸዋል ስለሚል ለእያንዳንዳችን የክርስትና ስም ቤተክርስቲያን ትሰጠናለች። የምትሰጠን ስም እንደተወለድንበት ቀን ከቅዱሳን ጋር አስተሳስራ ነው። ማን ነው ክርስትና ስም? ተክለ ጻድቅ። ስለዚህ ወይ የተክለ ሃይማኖት ቀን ወይ የአቡዬ ቀን ነው ክርስትና የተነሳው የሚሆነው። የጻድቁ ተክል ይባላል። ተክለ ጻድቅ ማለት የጻድቁ ተክል ምን ማለት ነው? ቅዱስ ጳውሎስ ተናግሮታል እኮ። እኔ ተከልኩ አጵሎስ አጠጣ፣ እግዚአብሔር ያሳድግ ነበር ይላል። እኔ ምን አልኩኝ? ተከልኩ። ስለዚህ ተክለ ጻድቅ የጻድቁ የጳውሎስ ተክል፣ የተክለ ሃይማኖት ተክል። እኔ አሁን ተክለ ማርያም ነኝ። እኔ ደግሞ የማርያም ተክል እባላለሁ። ያንተ ማን? ተክለ እንዴ? በ alphabet ነው እንዴ ተቀምጠ? እሺ አንተስ? ወለተ ሐዋርያት። እንግዲህ ከሐዋርያት በአንዱ ቀን ነው። የሐዋርያት ልጃቸው ነው። በስጋ ባይወልዱንም በትምህርት ወልደውናል። አልወለዱም? ወልደውናል። ያንቺስ? እሴተ መስቀል፣ የመስቀል ቀን፣ የመስቀል ዋጋ። እውነት ለመናገር መስቀል ላይ የተከፈለ ዋጋ ለሁላችን ነው አይደል? ስለዚህ የእያንዳንዳችሁን የክርስትና ስም። እሺ ወንድማችን ወልደ ገብርኤል፣ የገብርኤል ቀን ነው። መላእክትን የመላእክት ልጆች የመንፈስ ልጆች ስለሆንን ማለት ነው። ወለተ ትንሣኤ የትንሣኤ ጊዜ ነው። የትንሣኤ የሴት ልጅ ማለት ነው። ወለተ ስላሴ የስላሴ። አሁን ወለተ ወልደ ከተባላችሁ ልጅ ልጅ ማለት ነው። ገብረ ገብረ ከተባለ ደግሞ ባሪያ ማለት ነው፣ ወይም አገልጋይ ማለት ነው። እርስ በርሳችሁ በፍቅር አንዳችሁ ለሌላችሁ ባሪያዎቹ ነው ብሏል ቅዱስ ጳውሎስ። ስለዚህ ገብረ ማርያም ወልደ ገብረ ምናምን ከተባለ ባሪያ ማለት ነው። ወልደ ወለተ ከተባለ ልጅ ማለት ነው። እሴተ ከተባለ ዋጋ ማለት ነው። ተክለ ከተባለ ተክል ማለት ነው። ከቅዱሳኑ ጋር ታስተሳስረናለች እያንዳንዳችንን ማለት ነው። በዛኛው ዓለም እግዚአብሔር ቢፈቅድ የምንኖረው ከነማን ጋር? ከቅዱሳን ጋር ስለሆነ ቤተክርስቲያን ከዚሁ familiar ሆነን ብንሄድ ይሻላል፣ በኋላ ከምንቸገር አይሻልም? ይሻላል አይሻልም? እዚህ ቅዱሳን የሚጠላ ሰው ግን እዛ ሄዶ ከማን ጋር እንደሚያወራ እግዚአብሔር ይርዳው። በደስታ ወደ ተሰበሰቡት ወደ መላእክት ኅብረት ደርሳችኋል ይላል። ከመላእክት ጋር ነው እዛ የምንኖረው፣ ከቅዱሳን ጋር ነው። እዚህ እነሱ ሲጠሩ ደም የሚፈላ ከሆነ እዛ በደንብ ነው የሚፈላው ደም። ምክንያቱም የቅዱሳን ዓለም ነዋ፣ ነው አይደለም? ነው። እና እነሱ ወዳሉበት ያስገባል። በነገራችን ላይ ኢዮብ ያለውን ነገር በጣም ሁሌ ደስ ይለኛል ሳስበው። ከቅዱሳን በሉ እስኪ ወደ ማናቸው ትዞራለህ? እስቲ አሁን እዚህ ቁጭ ብለን ሰማይ ቢከፈት በሙሉ ክርስቶስ ቢመጣ ብቻውን አይደለም፣ ከአእላፋት ቅዱሳኑ ጋር ይመጣል እንለዋል። ቅዱሳኑ በሙሉ ቢደረደሩ በዓይናችሁ የምትፈልጉት ጻድቅ ማንን ነው የምትወዱት? ከቅዱሳን ወደ ማናቸው ትዞራላችሁ? ሁሉም የየራሱ አለ። የላችሁ? ከሌላችሁ ይኑራችሁ። ከአሁን በኋላ እንደው እየዞራችሁ የቅዱሳንን ታሪክ ማንበብ አንድ ወዳጅማ ያስፈልጋል። አያስፈልግም? የምንወደው ነፍሳችን ስትለይ የሚጠብቁ ናቸው። በነገራችን ላይ የምንወዳቸው ጻድቃን ቅዱሳን የሆነ የአንዱን ጻድቅ ፍቅር እግዚአብሔር ያሳድርበታል። እርስ በርሳችን እንድንዋደድ ይፈልጋል አይፈልግም? ይፈልጋል። በዛኛው ዓለም ደግሞ አብረን ነው የምንኖረው ከነሱ። በዛኛው ዓለም መጽሐፍ ቅዱስን ማንበብ ያለባቸው በነገራችን ላይ ለዚህ ነው። አሁን መጽሐፍ ቅዱስን ማታነቡ ከሆነ እንደው እግዚአብሔር አብቅቷችሁ መንግስተ ሰማያት ብትገቡ እኔ ኢሳያስ ነኝ ሲል ማ ከምትሉ ብታነቡ ይሻላል ይሻላል አይሻልም? ማርቆስ ማርቆስ የቱ ከምትል የማርቆስ ወንጌል አንብበህ ብትሄድ ከወዲሁ እኔ ለእናንተ ብዬ ነው። መጽሐፍ ቅዱስን አንብቡት። መጽሐፍ ቅዱስ እንድናነበው ነው የተጻፈው። የእግዚአብሔር ደብዳቤ ነው ነው አይደለም? ነው። እና ለቅዠት አይደለም ማለት ራስጌ ላይ ላቃዠን ምናምን እንድናነበው ነው። እና በስማቸው ጠርቶ ይወስዳቸዋል ማለት ቤተክርስቲያን ከዛኛው ዓለም ጋር ከቅዱሳን ጋር ታስተሳስረናለች ማለት ነው። ሶስተኛው የጥምቀት ምሳሌ እስራኤላውያን ከግብፅ ባርነት ነፃ ሲወጡ የኤርትራን ባህር ከፍሎ ያሻገራል። በጣም ግድግዳ አድርጎ ባሕረ ግርምተ አረፍተ ገብረ ቅዱስ ያሬድ የሚያስፈራውን ባህር ግድግዳ አደረገው ይላል። ግድግዳ አድርጎ በግራ በቀኝ አድርጎ አሻገራቸው። የእስራኤል ልጆች ግን በባህር ውስጥ በየብስ ሄዱ፣ ውሆችም በቀኛቸውና በግራቸው እንደ ግድግዳ ሆኑላቸው። ይሄም ምን አገናኘው ከጥምቀት ጋር? ቅዱስ ጳውሎስ ተርጉሞታል። አባቶቻችን ሁሉ ከደመና በታች ነበሩ፣ ከላይ ደመና ነበር። ሁሉም በባህር መካከል ተሻገሩ። ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። በደመናና በምን? ደመና ውስጥ ውሃ አለ የለም? አየር ውስጥ አለ። ስለዚህ በግራ በቀኝ ውሃ፣ ከላይም ደመና ውሃ፣ በዛ ውስጥ አልፈው ተጠመቁ ይላል። ቀን በደመና ፀሐይ እንዳይመታቸው፣ ሌሊት ደግሞ በብርሃን እየመራ በፊታቸው ሄደ። በእሳት አምድ ያበራል። ቅዱስ ሚካኤል እዚህ ላይ ነው እንግዲህ የምታገኙት። ሚካኤል ሲሻገሩ ከፊት ብርሃን ሆኖ ቀን ቀን ደግሞ ደመና ሆኖ ጥላ ሲጋርዳላቸው የነበረው ሊቀ መላእክት ቅዱስ ሚካኤል። ስለዚህ ይህም ታሪክ የጥምቀት ምሳሌ ነው ብሎ ቅዱስ ጳውሎስ አስቀምጦታል። ቅዱስ ጴጥሮስ፣ ቅዱስ ጳውሎስ ናቸው እንግዲህ በሙሉ የጥምቀት ምሳሌን የነገሩ። ሌላው የያዕቆብ በጎች ናቸው። የያዕቆብ በጎች ታሪክ ነው። ዘፍጥረት 13 ላይ ይቅርታ፣ ዘፍጥረት 13 ላይ አንዴ ቀና በሉና ስሙኝ። እንግዲህ ያዕቆብ ከይስሐቅ ሁለት ልጆች መካከል ነው። ወንድሙ ማን ነበር? የያዕቆብ ወንድም ኤሳው። እና መንቶች ነበሩ። የወንድሙን ብኩርና ነጥቆ ወደ ሩቅ አገር ሄደ። ከዛ መጽሐፍ ቅዱስ ላይ እንግዲህ ለመጀመሪያ ጊዜ የአይን ፍቅር የተጻፈው እሱ ነው። ራሄል የምትባል ልጅ አየ እና እንደውም ምን ያህል እንደሚወዳት የምታውቁት ሲደርስ ውሃ የሚቀዱ እረኞች አገኘ። ውሃ የሚቀዱ እረኞች አገኘና ሊቀዱ ቁጭ ብለዋል። ለምን አትቀዱም ሲላቸው አይ ጉድጓዱ በጣም በትልቅ ድንጋይ ተዘግቷል እና በትልቅ ድንጋይ ስለተዘጋ ለማንሳት 20 30 ሰው መሰብሰብ አለበት ድንጋዩ እና እሱን እየጠበቅን ነው አሉት። እሺ ብሎ አብሯቸው ቁጭ ብሎ እያለ ራሄል መጣች። ራሄል በጣም መልከ መልካም ነበረች። ሲያያት በጣም ወደዳትና ድንጋዩን ብቻውን አነሳው። ሴት የላከው ምን አይልም ነው ድንጋይ ከብዶ እና አነሳው። ብድግ አድርጎ አነሳው፣ ከፈተው። ከዛ ውሃ ቀዳላት፣ ይዛው ወደ ቤት ሄደች ማለት ነው። ከዛ አባቷ ላባ ይባላል። እንደሱ አይነት businessman የለም መጽሐፍ ቅዱስ ላይ። በጣም ብልጥ ሰው ነው። በጣም calculative ነው። ልክ እንደወደዳት ሲያውቅ ምንም ችግር የለም እድርልሃለሁ፣ ግን 7 ዓመት ተገዛልኝ። ስንት ዓመት? 7 ዓመት። እሺ አለው፣ ምንም ችግር የለም። 7 ዓመት ተገዛለት። እረኛ ሆኖ ሲለፋ ሲለፋ ከረመ። ከዛ በ7 ዓመቱ ዳረለት ሰርግ አድርጎ፣ እንግዲህ የመካከለኛው ምስራቅ ሰርግ ፊት ተሸፍኖ ምናምን አይደል? ከዛ ደስ ብሎት አገባዋት ብሎ አዝላ ቤት ገብቶ ሲገልጣት ታላቅ እህቷ ነች። ታላቅ እህቷ ነች። ተበሳጨ። ምን ሆነ ነው ታላቅ እህቷን የዳርክልኝ? እኔ በሀገራችን ባህል ታላቅ እያለ ታዲያ ሰውዬ business man አይደል? ሰራተኛ እንዳያጣ እኮ ነው። ሰራተኛ እንዳያጣ እና ያው ለዛ ነው እኔ ባህሉን ልጠብቅ ብዬ ነው። ራሔልን ማግባት ከፈለክ ያው ዋጋውን ታውቀዋለህ። ስንት ዓመት ነው? ስንት ዓመት ሊገዛ ነው ማለት? 14 ዓመት ተገዛ። ይገርማል። 14 ዓመት። ግን መጽሐፉ ምን ይላል? ያዕቆብ 14 ዓመት የተገዛለት መገዛት እንደ ጥቂት ቀን ሆነለት ይላል። ስለወደዳት ማለት ነው። እሷ ጥቂት ቀን የቆየ ነው የመሰለው። የመንግስተ ሰማያት ምሳሌ ነች። በነገራችን ላይ መንግስተ ሰማያትን ስታስብ የዚህ ዓለም መከራ አይሰማህም። እና በአጭር ቀን እንደቆየ 14 ዓመት ሙሉ አንዲት ራሔልን ለማግባት ምንድን ነው ያጠፋው? በዚህ አጋጣሚ አሁን ፍቅር ማፍቀሩ ምንም ጥፋት የለውም፣ ኃጢአት የለውም። እግዚአብሔር አታፍቅሩ አትውደዱ አይልም። ምንድን ነው ያጠፋው ካላችሁ ያዕቆብ ራሔልን ባይኑ ካየበት ቀን አንስቶ እስካገባት ጊዜ ድረስ ያለውን ታሪክ ስታነቡት እግዚአብሔር የሚለው ስም የለም፣ ስሙ የለም ታሪኩ ላይ። ስለዚህ ጥፋቱ ፍቅር መጥፎ አይደለም። ማንን ሲያስረሳ ነው መጥፎ የሚሆነው? እግዚአብሔርም ማለት ነው። ከዛ ከ14 ዓመት በኋላ አገባት። በደንብ ባለጸጋ ሆነ ላባ። በሱ ልፋት በሱ እረኝነት ከብዙ ድካም በኋላ በቃ ሀብታም ሆነ ላባ። አሁን ያዕቆብ ምን አለው? እኔ ደግሞ ለቤት የምሰራው መቼ ነው? እስከ ዛሬ ለአንተ ስሰራ ኖሬያለሁ። አሁን ፍቀድልኝና ልሂድ። ይህንን ሁሉ ሀብት እነዚህን ሁሉ በጎች ያፈራኸው በእኔ ነው እና ስጠኝ፣ ከበጎች መካከል ጥቁር ጥቁር ነጥብ ያለባቸው በጎች፣ እንግዲህ በጎች ነጭና ጥቁር አሉ አይደል? አብዛኛው ግን ላይሆን ይችላል። እና መሀል መሀል ላይ ቢያንስ ጥቁር ጥቁር ያለባቸው ነጥብ ያለባቸውን በጎች ስጠኝና እነሱን ይዤ ሄጄ የራሴን ሕይወት ልጀምራል ነው። እሺ ምንም ችግር የለም አለና ልጆቹን ጠራና በሉ ከበጎቼ መካከል ጥቁር ጥቁር ያለበትን ሰብስባችሁ በረሃ ወስዳችሁ ደብቋቸው። ከዛ ያዕቆብ በማግስቱ መጥቶ በግ ሊቆጥር ሲል አንድም ጥቁር ነጥብ ያለው በግ የለም። በጣም አዘነ፣ አለቀሰ። ከዛ እግዚአብሔር ተገለጠለትና አትዘን፣ አታልቅስ፣ በጎቹ የሚጠጡበት ውሃ የሚጠጡበት ገንዳ አለ፣ ትልቅ ገንዳ። እዛ ገንዳ ላይ ዥንጉርጉር ዱላ አድርግና ልክ አንድ ዛፍ እንደ እንትን እንዳልነው ልጥ አለው አይደለ? እላዩ ላይ እሱን ስናዥጎረጉረው ዥንጉርጉር ይሆናል። እሱን መሀል ላይ አቁምና የሚጠጡት እየጠጡ ያንን ይዋል፣ ያንን ይዋል። እሺ አለ። ያንን አደረገ። መሀል ላይ አስቀመጠ። መሀል ላይ ዥንጉርጉር ዱላ ያለበት ውሃው ምን ይሆናል? ሲታይ ምን ይሆናል? ተዥጎረጎረ ይላል። ተዥጎረጎረ። በዛን ቀን የጠጡት በሙሉ የጸነሱት ሁሉ የተዥጎረጎረ ልጅ ወለዱ ይላል። በጣም ይገርማል። አንዳንዴ አሁን የሆነ ነፍሰ ጡር ሴት የሆነ መጥፎ ነገር ማየት የለባትም ይባላል በባህላችን አለ የለም? Print እንዳታደርግ እኮ ነው ያንን አይታ አይደለ? እና በዛ ጎምጅተው ዥንጉርጉር እንዲወልዱ አደረጋቸው። ከዛ በኋላ ያዕቆብ ወጣ። ይህንን የመልክዓ ሥላሴ ደራሲ በጣም ውብ አድርገው ተርጉመውታል። ወተመሰሉ ሰብአ ዓይን፣ ወተመሰሉ ሰብአ ዓይን አባግዓ ላባ ወማይ ለኀበ አባግዕ ዘዮም ወጥምቀት ዐባይ ይላሉ። ምን ማለት ነው? ወተመሰሉ ሰብአ ዓይን አባግዓ ላባ ወማይ፣ የላባ በጎችና በሉ ሰብአ አባግዓ ላባ ወማይ፣ የላባ በጎችና ውሃው፣ ቆይ እኔ ልንገራችሁ፣ የላባ በጎችና ውሃው ለዛሬዋ ታላቂቱ ጥምቀትና ለዛሬዊቱ ቤተ ክርስቲያን ምሳሌ ሆኑ ይላል። ምን ማለት ነው? እነዛ በጎች የቅድስት ቤተ ክርስቲያን ምሳሌ ናቸው። የማን ምሳሌ ናቸው? የቤተ ክርስቲያን። መሀል ላይ የቆመው ዱላው ደግሞ ባህር መካከል ሊጠመቅ የቆመው ማን ነው? ኢየሱስ ክርስቶስ ነው። መሀል ላይ ውሃ ላይ የቆመውን እያዩ ዥንጉርጉሩን እያዩ ዥንጉርጉር ወለዱ አይደለ? ቤተ ክርስቲያን ደግሞ ባህር ላይ መካከል ቆሞ የተጠመቀውን ክርስቶስን እያየች በጥምቀት ክርስቶስን የሚመስሉ ልጆችን ትወልዳለች፣ እኛን ትወልዳለች ማለት ነው። ስለዚህ በክርስቶስ ምን እንባላለን? ክርስቲያን እንባላለን። ክርስቶስን የሚመስል ልጆች ትወልዳለች። አሁን በሀገራችን ሰዎች ዥንጉርጉር ዱላ ይዛሉ አይደል? የጥምቀት ሰሞን በቃ ሊቅ እኮ ነው የኛ ሕዝብ እኮ። ስለዚህ እነዚህ ሁሉ የጥምቀት ምሳሌዎች ናቸው። የጥምቀትን ጥቅሞች እንመልከትና እናጠቃልላለን። የጥምቀት ጥቅሞች ነው። በጥምቀት ብዙ ጸጋ፣ ብዙ በረከት ይገኛል። የመጀመሪያው ክርስቶስን እንለብሳለን። ክርስቶስን እንለብሳለን። ቅዱስ ጳውሎስ ቃል በቃል እንዳለው ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል ይላል። ክርስቶስን ለብሳችኋል። ስለዚህ ምን ማለት ነው? ከመጠመቃችን በፊት የአዳም ዘሮች ነበርና የአዳም ልጆች ነበርን። አዳማዊ ማንነት ነው የነበረው። ሁሉም ሰው ያመነም ያላመነም የተጠመቀም ያልተጠመቀም የማን ዘር ነው? የአዳም ዘር ነው። ስንጠመቅ ግን ሁለተኛው አዳምን ክርስቶስን እንለብሰዋለን። የመጀመሪያው አዳም ብቻ ሳይሆን የሁለተኛው አዳም ከክርስቶስ ጋር አንድ እንሆናለን ማለት ነው። ከብሉይ ኪዳን ሰዎች እንለያለን። ካልተጠመቁ ሰዎች እንለያለን። የእኛ አዳም ሁለተኛው አዳም ክርስቶስ ይሆናል። ከክርስቶስ ጋር አንድ እንሆናለን። ክርስቶስን እንለብሳለን። አንድ ሁለት፣ የኃጢአት ስርየት እናገኛለን። ኃጢአት ለሰሩ ሰዎች ነው። ይሄ እንግዲህ ሰው ሲጠመቅ ትልቅ ሆኖ ይጠመቃል። በእድሜ አይደል? ይቻላል አይቻልም? የመጀመሪያዊቱ ቤተክርስቲያን የምታጠምቃቸው በሙሉ ትልልቅ ሰዎችን ነው። ስለዚህ አንድ ሰው ከሌላ እምነት ወይም ካለማመን አምኖ ሲጠመቅ ከመጠመቁ በፊት የሰራው ኃጢአት ሁሉ በጥምቀት ምን ይላል? ይሰረይለታል። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስን ስጦታ ትቀበላላችሁ። ጸሎተ ሃይማኖቱ ኃጢአት በሚሰረይባት በአንዲት ጥምቀት ምን እንላለን? እናምናለን። እንግዲህ በዕለተ ዓርብ ክርስቶስ መርገምን፣ ፍዳን፣ ጥንተ አብሶን አስወግዷል በመስቀል ላይ። የሚጠመቅ ሰው የመጀመሪያ አዳማዊ ማንነቱ ወደ ክርስቶሳዊ ማንነት ይቀየራል። አንድ ሁለተኛ፣ ኃጢአት ሰርቶ ከሆነ ኃጢአቱ ምን ይልለታል? ይሰረይለታል። ሶስተኛው የእግዚአብሔር ልጅነት እናገኛለን። Birthday for eternal life ይባላል። ለዘላለም ሕይወት የልደት ቀናችን ክርስትና የተነሳንበት ነው። በነገራችን ላይ ልደት እንደውም የግብፅ ክርስቲያኖች ኮፕቲክ ቤተክርስቲያን ጥሩ ምሳሌ አለ። ብዙዎቹ ልደታቸውን የሚያከብሩት ክርስትና የተነሱበትን ቀን ጥሩ ነው በጣም፣ ምክንያቱም ያኔ ነው የተወለድነው፣ ያኔ ነው በትክክል የተወለድነው። ለተቀበሉት ግን በስሙም ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ወንድ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። ስለዚህ ሁለተኛው የእግዚአብሔር ልጅነት እናገኛለን። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ብሎ ለኒቆዲሞስ ነግሮታል። በዚህ ምክንያት የእግዚአብሔር ልጅነት እናገኛለን። ወደ ስርዓቱ እንምጣ። እንግዲህ ጥምቀት ስንጠመቅ ስርዓተ ጸሎት ይጸለያል። መጽሐፈ ክርስትና የሚባል መጽሐፍ አለ። በውሃው ላይ ይጸለያል። ከተጸለየ በኋላ የዮሐንስ ወንጌል ይነበባል። የዮሐንስ ወንጌል ምዕራፍ 3 ኒቆዲሞስና ጌታ የተነጋገሩበት ታሪክ ይነበባል። በነገራችን ላይ ክርስትና የማንሳት ስርዓት ከቅዳሴ ስርዓት እኩል ነው፣ በክብሩ እኩል ነው። ምክንያቱም ከሰባቱ ምስጢራተ ቤተክርስቲያን አንዱ ነው ሁለቱም ላይ የሚፈጸመው። እዛ ላይ ምስጢረ ቁርባን፣ እዚህ ላይ ምስጢረ ጥምቀት ማለት ነው። ከዛ ጸሎት ይጸለያል። አሃዱ ይባላል። አሃዱ አብ ቅዱስ፣ አሐዱ ወልድ ቅዱስ ተብሎ ይጸለያል። በሚጸለየው ጸሎት ውሃው ወደ ማየገቦ ይለወጣል። ማየገቦ ማለት ዓርብ ዕለት ክርስቶስ ሲሰቀል ከጎኑ ውሃ ፈሷል። ደምና ውሃ ፈሶ ነበር። ስለዚህ ከጎኑ ወደ ፈሰሰው ውሃ እንዲለውጠው ነው የምንጸልየው። ሁላችንም ከጎኑ በፈሰሰው ውሃ ተጠምቀን ከጎኑ የፈሰሰውን ደም ጠጥተን ነው ክርስቲያን የሆነው ማለት ነው። ከክርስቶስ ጋር አንድ የምንሆንበት ነው ማለት ነው። እና ውሃው ይጸለይበታል። ወደ ማየገቦ፣ ወደ ማየ ሕይወት፣ ከክርስቶስ ጎን ወደ ፈሰሰው ውሃ ይለወጣል። ከዛ በኋላ ያ ውሃ በነገራችን ላይ ክርስትና የተነሳበትን ራሱ ጠበሉን ራሱ መረጨት አይገባም። ምክንያቱም ጥምቀት አይደገምም። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ነው። ከሆነ ጸሎት አለ። በፍትሐተ ማይ ወይም discharging prayer የሚባል አለ። በነገራችን ላይ ማለት ውሃው ሲጸለይበት ወደ ማየገቦ ያድጋል፣ ይቀየራል። ጸልዮ ካህኑ ወደ ተራ ውሃ ይመልሰዋል፣ discharge ያደርገዋል ድጋሚ ማለት ነው። ፍትሐተ ማይ የሚባል ጸሎት አለ።
ካህኑ የጸለየበትን ውሃ ከማይገቦነት ወደ ተራ ውሃነት ተቀይሮ ነው የሚደፋው እንጂ ከክርስቶስ ጎን የፈሰሰ ውሃ ወደ መሆን የተቀየረውን አንደፋው። ገብቷችኋል? ጸሎቱ ላይ ያለ። ከዛ ውጭ ጠበል እንረጫለን ለራሳችን ለበረከት ማለት ነው። ለሕፃኑ ግን በዛ ነው ልጅነት የሚያገኘው። ከዛ ዮሐንስ ወንጌል ይነበባል እንደነገርኳችሁ። ዮሐንስ ወንጌል ምዕራፍ 19 ቁጥር 34 ላይ ነው። ከጭፍሮች አንዱ ጎኑን በጦር ወጋው፣ ወዲያውም ደምና ውሃ ወጣ ስለሚል ከክርስቶስ ጎን በፈሰሰው ውሃ አማካኝነት የክርስቶስ አካል እንሆናለን፣ ቤተ ክርስቲያን እንሆናለን። እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በክርስቶስ ከእርሱ ጋር ተቀበርን ይላል። ከዛ ጸሎት ከተጸለየ በኋላ ልጁ ይጠመቃል፣ ይዘፈቃል። ውሃ ውስጥ መግባት አለበት ሙሉ በሙሉ። መጠመቅ ማለት መነከር መዘፈቅ ነው፣ ጸበል መርጨት አለ። ውሃ ውስጥ ሙሉ በሙሉ ሰውነቱ ይገባል። ሙሉ በሙሉ ሰውነታችን ሲገባ ክርስቶስ ተቀበረ እያልን ነው። ስንወጣ ክርስቶስ ከሞት ምን አለ? ተነሳ። ሮሜ 6 ላይ የተጠመቅን ሁላችን ከክርስቶስ ጋር በሞቱ ተባበርን ይላል። ከጥምቀቱ ስንወጣ ደግሞ ከክርስቶስ ጋር በትንሣኤው ተባበርን ማለት ነው። ሞቱን በሚመስል ሞቱ ከክርስቶስ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ከክርስቶስ ጋር ልንተባበር ይገባናል ይላል ሮሜ 6:4 ላይ። ስለዚህ ጥምቀት ሙሉ በሙሉ መፈጸም ያለበት በዚህ መንገድ ነው። በውሃ ነው፣ በመዘፈቅ ነው። ውሃ ባይኖርስ? እሺ፣ ለምሳሌ ጭራሽ ውሃ የሌለበት በረሃ ላይ፣ በኋላም ሌሎችም ነግራችኋለሁ። በረሃ ላይ ቢሆን እና ሕፃን ልጅ ክርስትና መነሳት ያለበት ጊዜ ላይ ቢደርስ ካህን በዛ ቦታ ላይ ቢኖር የግድ ልጁ መጠመቅ ስላለበት ውሃ ባይኖርም ካህኑ ምን ያደርጋል? አየር ላይ 3 ጊዜ air baptism ይባላል። መቼስ አየር ላይም አለ እኮ ውሃ አለው አይደል? H2O አለው የለውም? አለው። ስለዚህ 3 ጊዜ ከፍ ዝቅ ማድረግ። ይሄ ግን exception ነው እንጂ ደግሞ ልጃችሁን አጫውቱ አሏችሁ ወስዳችሁ ይህን ማድረግ አሁን አይቻልም። ካህኑም እንዲህ እንዲህ ስላደረገው አይጠመቅም። ግን ቢሆን ውሃ የለም ተብሎ ልጁ አይዳንም ስለማይባል በዚህ መንገድ ቤተክርስቲያናችን ታጠምቃለች ማለት ነው። ከዛ ቅባ ሜሮን ይቀባል። 36 ቦታ ቅባ ሜሮን ይቀባል። ስለ ሜሮን አንድ ጊዜ ልንገራችሁ በዚህ አጋጣሚ በጣም common mistake የተቸገርነው ነገር ስለሆነ እችን በደንብ ብትሰሙ ይሻላችኋል። አንድ ልጅ ከተጠመቀ በኋላ ቅባ ሜሮን ይቀባል። ጥምቀት የሚጠመቀው የማን ልጅነት ለማግኘት ነው? የእግዚአብሔር። ሜሮን የሚቀባው መንፈስ ቅዱስ እንዲያድርበት ነው። ምን ሆነ? በመጀመሪያው ዘመን የነበሩ ሐዋርያት ያጠምቁና አጥምቀው ሲጨርሱ የተጠመቀው ሰው ላይ እጃቸውን ይጭኑበታል። ሐዋርያት መጥተው እጅ ሲጭኑበት መንፈስ ቅዱስ በተጠመቀው ሰውዬ ላይ ምን ይላል? ይወርድበታል። ለምሳሌ ኢትዮጵያዊ ጃንደረባን ፊልጶስ አጠመቀው። ከዛ ፊልጶስን መንፈስ ቅዱስ ነጠቀው ይላል። ለጃንደረባው ወርዶ ፊልጶስን ይዞት ሄደ ማለት ነው። ሌላ ቦታ ግን ሐዋርያት ያጠመቅነው ሰው አለ ኑና እጅ ጫኑልን ተብሎ ደብዳቤ ይላክላቸዋል። መጥተው እጅ ጭነው ነበረ መንፈስ ቅዱስ የሚሞላው። ይሄ ግን feasible አይደለም። ለምሳሌ እጅ ጭኖ ጸጋ መንፈስ ቅዱስ መስጠት የሚችሉት አሁን እዚህ ለምሳሌ ብፁዕ አባታችን አቡነ ሳዊሮስ ናቸው፣ ሊቃነ ጳጳሳት ናቸው። ጳጳሳት ደግሞ ክርስትና በተነሳ ቁጥር እየመጡ እጅ መጫን ይችላሉ? አይችሉም። ሐዋርያት እንደማይችሉት ሁሉ። ስለዚህ ምን ተደረገ? ጌታ የተገነዘበትን ጨርቅ፣ በለሳን የሚባል በጣም ጥሩ መዓዛ ያለው ቅጠል፣ ሌሎች ብዙ ነገሮች አድርገው ሐዋርያት ጸሎት አደረጉ። ጌታ የተገነዘበትን ጨርቅ አድርገው ዘይት አድርገው ጸለዩ ማለት ነው። ከዛ ያንን በፈሳሽ መልክ አድርገው በየስፍራው ላሉ ክርስቲያኖች አደሏቸው። አሁን በነገራችን ላይ እኛ የተቀባነው ሜሮን ማለት የጌታ የተገነዘበት ጨርቅ ነው። ከዛ ጊዜ ጀምሮ ከስንተኛው እንግዲህ Apostolic Church ነን ብለናል አይደል? እስካሁን ድረስ የምንቀባበለው ከግብፅ ነበር የምንቀበለው። ስለዚህ ቅባ ሜሮን ማለት ክርስቶስ የተገነዘበትን የተለያዩ እጽዋት ቅጠል የሆኑበት ሐዋርያት የጸለዩበትን ነው። እንደዛ ሆኖ አሁን ከዛ ዘመን እስካሁን ድረስ አያልቅም ወይ? ያልቃል። ምንድነው የሚደረገው? ትንሽ ሲቀረው ድጋሚ ይፈላና በፊት የነበረው የመጀመሪያው ሜሮን ምን ይልበታል? ይቀጥናል። ማለት መንፈስ ቅዱስ ይቀጥናል። አሁን ጸበል ብንበርዘው እየቀጠነ ይመጣል ይመጣል እንዴ? አይ በነገራችን ላይ እምነቱ ካላችሁ ጠበል በጣም ከሀገር ቤት ይዛችሁና መምጣት ስትፈልጉ በጀሪካን ይዛችሁ የኢትዮጵያ አየር መንገድን አትፈታተኑ። እኔ ልምከራችሁ፣ በትንሹ ይዛችሁ ኑና እዚህ በበርሜል ሙሉ ማድረግ ይቻላል አይቻልም? ጠበሉ ላይ ያለው መንፈስ እችም ያህል ሆነች ብዙም ሆነች እግዚአብሔር መንፈሱን ያሳርፍበታል። ቅባ ሜሮን በዚህ መንገድ ነው የሚሆነው። ሜሮን እንደዛ ነው። አሁን ለረጅም ዓመት ከግብፅ ነበር የኢትዮጵያ ቤተክርስቲያን ሜሮን የምታስመጣው፣ ያንን ከሐዋርያት ዘመን ሲወርድ የነበረው ማለት ነው። አሁን ግን የኢትዮጵያ ቤተክርስቲያን ሲኖዶስም የኤርትራ ቤተክርስቲያን ሲኖዶስም የግብፅ ራሱ እሱ የነበረ ነው ያፈላል። ሜሮን የማፍላት ስነ ስርዓት የሚባላል ጸሎት ያደርጉና ያንን የጥንቱን ሜሮን አምጥተው እዚህ ውስጥ ምን ይሉታል? ይጨምሩታል፣ ያበዙታል ማለት ነው። ከዚህ ውጪ የሚቀባ ነገር ቤተክርስቲያን ውስጥ ሌላ የለም። እየሰማችሁ? አዎ፣ ቅባ ሜሮን ብቻ ነው። ቅባ ሜሮን ለጸጋ መንፈስ ቅዱስ። ሁለተኛው ቀንዲል የሚባል ሌላ ቅባት አለ። እሱ ደግሞ ለበሽተኛ የሚቀባ ቅባት፣ ለፈውስ የሚቀባ ቅባት። እሱን የምንቀባው ደግሞ አሁንም sacrament ስለሆነ በካህናት ነው። የያዕቆብ መልእክት ላይ ምን ይላል? ማንም የታመመ ቢኖር የቤተ ክርስቲያንን ቀሳውስት ይጥራ፣ ዘይት ቀብተው ይጸልዩለት ይላል። ስለዚህ እሱ ደግሞ ቀንዲል ይባላል። እሱ ለበሽታ ነው። ጸሎት አድርገው ካህናት ይቀቡናል ለታመመ ሰው። ሜሮን ግን የማይደገም ምስጢራት መካከል ከሆነው ጥምቀት ጋር ነው አብሮ የሚካሄደው። በሌሎች ስርዓቶችም ላይ ሊፈጸም ይችላል። ለምሳሌ ተክሊል ሲባል ተክሊሉን ለማክበር ነው እንጂ ለሌላ አይደለም ዓላማው እንጂ ሰውየው መንፈስ ቅዱስ እንዲያድርበት ብቻ አይደለም። እሺ ከኔ ጋር ናችሁ? እንዳይገባ እንጂ ችግር የለም። እና ስለዚህ ይዛችሁ የምትሄዱ ዛሬ ትምህርት ምንድን ነው? ቅባ ቅዱስ አባ ገሌ የጸለዩበት ከእንትን ከዋና የበቁ አባት የመጣ ምናምን የሚባል እንዳትገዙ። እሺ ብራችሁ ካልቆጫችሁ ግዙ፣ ችግር የለም። ግን በቤተ ክርስቲያን የሚቀቡ ቅባቶች ስንት ናቸው? አንደኛው ምንድን ነው? ሁለተኛው፣ ሁለቱም የሚቀባው ማን ነው? መቀባት ያለበት የት ነው? ከዛ ውጭ ያለው ጥሩ ነው። ለወዝ ለምን ጥሩ ሊሆን ይችላል። ለበረከትም ለጠበልም። መቼስ አሁን ለምሳሌ የኢየሩሳሌም ቅባ ቅዱስ ምናምን አለ አይደል? እንደ ጠበል ቁጠሩት፣ እንደ እምነት ምናምን መቁጠር ይቻላል። Normally ቻይና ነው የሚመረተው፣ ግን እዛ ተሄዶ መቼስ በረከት ስለሚጸለይበት የስፍራው በረከት ነክቶ የመጣ ነገር ብናደርገው በእምነት ይሰራል አይሰራም? እንደ እምነት ቁጠሩት። ገብቷችኋል? እንደ እምነት ማለት አሁን ፍልስጤም ነው ምናምን ስላችሁ ማን ነው ቻይና ስላችሁ ሞራላችሁ እንዳይነካ። ምክንያቱም ቦታውን ሲነካ በረከት ያርፍበታል አያርፍበትም? እኔ አንድ ምሳሌ ልስጣችሁ። እዚህ መሀል ደብረ ሊባኖስ ያልሄዳችሁ እጃችሁን አውጡ። እሺ ጎሽ ሄዳችኋል። አውርዱ። ደብረ ሊባኖስ ሀብተ ማርያም የሚባል ገዳም አለ እና ሀብተ ማርያም ገዳም ሂድና አደራ እምነት ይዘህልና፣ አረ ንገሩት ባካችሁ ተመልሶ መጣ። እና ደብረ ሊባኖስ ለታመመች ልጅ እባክህ ስትሄድ ከሀብተ ማርያም እምነት ይዘህልና ከጻድቁ አባታችን ከአቡነ ሀብተ ማርያም ገዳም እምነት ይዘህልና ይሉታል። እሺ ይልና እንግዲህ ሀብተ ማርያም ገዳምን ታውቁታላችሁ። መንገዱ አይደለም አደራ ስምህን ያስረሳል፣ በጣም ይደክማል። እና ልጁ ሄዶ ሲመለስ ረስቶታል እምነቱ። ሲያይ ቆመው እየጠበቁት ነው። አንድ ሰዓት ላይ ተቀጣጥረዋል። ቆመው እየጠበቁት ነው። ከዛ ምን ያውቃሉ አያውቁም ይልና አፈር ቆፈር ቆፈር አድርጎ እዛችው ጋር አድርጎ ጠቅሎ በወረቀት ይኸው ይዤላችሁ መጥቷላቸው። እሺ ይላሉ። ልጃቸው ታማ ነበር፣ ወስደው ቀቧት፣ ዳነች ዳነች። ከዛ ስለት ተስለው ነበር ሀብተ ማርያም ገዳም በሬ ይዘን እንወርዳለን ብለው ማለት ነው። ከዛ በሬ ይዘው ሲመጡ በሬው ያቺ የተቆፈረችበት ቦታ ጋር ሄዶ አልሄድም አለ። ንቅንቅ አልልም አለ። ከዛ ልጁ ተፈለገ፣ እዛ ጸበልተኛ ነው። ምንድን ነው ብለው ሲጠይቁ ይቅርታ አድርጉልኝና የቆፈርኩት እዚሁ ነው አለ። እሱ ያደረገውን አይደለም ያየው እግዚአብሔር የእነሱን ምናቸው ነው እምነታቸው። ስለዚህ ቅባ ቅዱስ ወይም ከሌላ ቦታ እንደዚህ ከገዳም ከምን የመጣላችሁ ብትቀቡ በረከት ልናገኝ እንችላለን አንችልም?
ነገር ግን በስርዓተ ቤተክርስቲያን አንዳንድ ሰው ሜሮን ግዙልኝ ሁሉ ይላል እኮ። በጣም ምን አይነት ድፍረት! እኔ አሁን ዲያቆን ሜሮን መንካት አልችልም። አባታችን ሜሮን አቀብለኝ ቢሉኝ አላቀብላቸውም፣ ክህነት የለኝም። ቀሳውስት ብቻ ናቸው ሜሮንን መንካት የሚችሉ። አንዳንድ ሰው ግን ጆሮዬን አሞኛል፣ እስኪ ሜሮን በዚህ ይችላል አፈሱልኝ፣ ያልተማረ ካህን ከሆነ ያፈስላል። ይህ በጣም በጣም ትልቅ ስህተት ነው። ስለዚህ በቤተክርስቲያን ቅባ ቅዱስ የሚለው ስም የሚገባው ለሁለቱ ብቻ ነው፣ ለቀንዲልና ለሜሮን ብቻ ነው ማለት ነው። ይህን ካልን የጥምቀት ዕድሜ እንመልከትና እናጠቃልላለን። ብዙ ጊዜ እንግዲህ ሁላችንም የተጠመቅነው በ40ና በ80 ቀናችን ነው። አንዳንድ ሰው ልጄ አድጎ ነው መወሰን ያለበት፣ እንዲህ ዲሞክራሲ ሀገር ሲመጣ ልጄ አስቦ ነው እንጂ መምረጥ ያለበት እኔ የልጄን ሃይማኖት enforce ማድረግ ምናምን አልወድም የሚሉ ዴሞክራቶች አሉ። ሀሳቡ ጥሩ ነው። አንዳንድ ሰው ደግሞ ገብቶት ነው መጠመቅ ያለበት። መጽሐፍ ቅዱስ ያመነ፣ ስለዚህ ሳያምን ሳያውቅ እንዴት ይጠመቃል? መጀመሪያ ማወቅ አለበት የሚል ሀሳብ የሚያነሱ አሉ። በደንብ ሲገባው ነው የሚጠመቀው። ግን ይሄ በጣም በጣም መሰረታዊ ችግር አለበት። የተወሰኑትን ልንገራቸው። አንደኛ በደንብ ሲገባኝ ነው ልጄ መጠመቅ ያለባት ሲገባት ነው ካልክ፣ ለምሳሌ የአእምሮ ሕመም ያለበት ልጅ ቢሆንስ? የመረዳት ችሎታ የሌለው ልጅ አይጠመቅ ይባላል? ይባላል አይባልም። ስለዚህ በ IQ እየተለካ ነው የሚድነው ሰው። የእግዚአብሔርን መንግስት ለመውረስ ደግሞ የግድ ምን ማድረግ አለበት? መጠመቅ አለበት። ስለዚህ ሲገባው ነው የሚጠመቀው ካል የመረዳት አቅም የሌለው ሰውን ከጥምቀት ልትከለክለው ነው። አንድ። ሁለተኛ ሌላ ነገር ላይ የማንለውን ነገር ምንድን ነው? ለምሳሌ ልጆቻችንን ክትባት እናስከትባለን። እየሰማችሁ ምግብ እናበላለን። ልጄ አድጎ የክትባት ጥቅም ሲገባው ነው ማስከትበው ይላል ሰው። በደንብ የምግብ ጥቅም ሳይገባት እኔ አላጎርሳት enforce አላደርግም አትልም። እያለቀሰ ታጎርሰዋል። ለምን? ስለሚጠቅመው ልጁ። ከጥምቀትና ከክትባት የቱ ይጠቅማል? ጥምቀት። ሰው ባይከተብ እንደው ቢበዛ አካሉ ቢጎድል ነው። ባይጠመቅ ግን የእግዚአብሔር መንግስት አይወርስም። ሌላው እንደው አያድርግባችሁና ልጅ ወልዳችሁ ልጆቻችሁ ገና ልጅ እያሉ ብዙ ሀብት ኖሯችሁ ብትሞቱ ያንን ሀብት የሚወርሱት እነማን ናቸው? ልጆች። ግን ልጆች ፈርመው መውሰድ አይችሉም። ምን ይደረጋል? ሞግዚት ይደረጋል። ሞግዚቱ ፈርሞ ሀብቱ እንዳያመልጣቸው በእነሱ ቦታ ሆኖ ፈርሞ ይወስዳል። ጊዜው ሲደርስ ደግሞ ያስረክባቸዋል። የእኛን የማይረባ ምድራዊ ቅራቅንቦ ሀብት ለመውረስ ሰው የሚወከል ከሆነ ለዘላለም ሕይወት ሰው መወከል አለበት የለበትም? አለበት። ስንጠመቅ የክርስትና አባት የክርስትና እናት የሚሆን ሰው ማለት አውራ ጣት ይዞ ጸሎተ ሃይማኖት ይደግማል። ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ የሚለውን ጸሎት እየጸለየ ቃል ይገባል። አሁን የምጸለየውን ጸሎት ይህንን እምነት ይሄ ልጅ ሲያድግ ላስተምረው ቃል እገባለሁ ማለት ነው። ክርስትና አባት እናት ማለት ልብስ እንዲገዛ አይደለም፣ ስጦታ እንዲሰጥ እንዲያዝናና ምናምን አይደለም። ዋነኛው ዓላማው ይሄ ልጅ ሳያውቅ ነው አሁን የተጠመቀው፣ እኔ ኃላፊነት ወስዳለሁ ነው። የክርስትና አባትና የክርስትና እናት ስራቸው የሚያቆመው መቼ ነው? ልጁ 12 ዓመት ሲሞላው ለንስሐ አባት አስረክበህ የዛኔ ስራ ያቆማል። ስለዚህ አውራ ጣት ተይዞ ጸሎት ይደረጋል። ጸሎተ ሃይማኖት የሚለውን ጸሎት ይደረጋል። በውክልና ለምድራዊ ሀብት ሰው የሚወከል ከሆነ ለእግዚአብሔር መንግስት መወከል አለበት የለበትም? አለበት። በዚህ ምክንያት ቤተክርስቲያን ታጠምቃለች። መጽሐፍ ቅዱስ ደግሞ ይህንን ይላል። ጌታ ሂዱና ለአሕዛብን ሁሉ እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት ያድርጓቸው። ጥቅሱን ይዩት። መጀመሪያ ያለው ምንድን ነው? ምን እያላችኋቸው? እናጠምቃለን፣ ከዛ ደግሞ እናስተምራቸዋለን። አዋቂ ከሆኑ ግን በእድሜ ትልቅ ከሆነ ሳይማር መጠመቅ አይችልም። አሁን ከሌላ እምነት አንድ ሰው ቢመጣ የካቴኩመን ወይም የንዑሰ ክርስቲያን ትምህርት አለ። እሱን ትምህርት ተሰጥቶት ነው መጠመቅ ያለበት እንጂ ዝም ብሎ አምኛለሁ ስላለ አይጠመቅም። ሕፃን ግን ከሆነ ምንድን ነው የምታደርገው? ታጠምቀዋለህ፣ ከዛ በኋላ ታስተምረዋለህ። ክርስቶስ ደግሞ ሕፃናትን ይቀበላል። ሕፃናትን ተዋቸው ወደ እኔ የመጡ ዘንድ መንግሥተ ሰማያት እንደነሱ ላሉት ናትና ይላል። መንግሥተ ሰማያት እንደ ሕፃናት ለሆኑት ነው። እንደውም ይህን ጥቅስ ይዩት። ካልተመለሳችሁ እንደ ሕፃናትም ካልሆናችሁ መንግሥተ ሰማያት አንዴ ተነሱ። እሺ ቁጭ በሉ። ካልተመለሳችሁ እንደ ሕፃናትም ካልሆናችሁ መንግሥተ ሰማያትን። ሁለት ጥቅሶች። መጀመሪያ እህቶች እስቲ አንዴ ከኔ ጋር ተከትላችሁ ትላላችሁ። ሰው ከዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት አይወርስም። ምን ካላለ? ካልተጠመቀ አይደለም? አዎ። ወንዶች ደግሞ እንደ ሕፃናት ካልሆናችሁ መንግሥተ ሰማያትን አትወርሱ። እናንተ ድገሙት። ካልተጠመቃችሁ መንግሥተ ሰማያትን መንግሥተ ሰማያት ለመግባት ምንድን ነው መስፈርቱ? መንግሥተ ሰማያት ለመግባት ምንድን ነው መስፈርቱ? አቤት፣ እንደ ሕፃናት ነው። ገብቷችኋል አይደል? ስለዚህ ሁለት ነገር ነው የሚያስፈልገው። አንድ እንደ ሕፃናት መሆን፣ ሁለተኛ መጠመቅ። ስለዚህ ሕፃናት ለመንግሥተ ሰማያት ብቁ ናቸው አይደሉም? ከሆኑ ለመንግሥተ ሰማያት ለምታበቃው ጥምቀት እንዴት ብቁ አይሆኑ? ገብቷችኋል አይደል? ስለዚህ ክርስቶስ እንደውም አሁን እኛም ብሎ አማኝ አሁን ከእኛና ከሕፃናት እውነተኛ አማኝ ማን ነው? እግዚአብሔር አለ፣ እግዚአብሔር አለ ስትሉ የቱ ጋር እስቲ ጥቅሱ የቱ ጋር ይላል መጽሐፍ? አይ እኛ ነን እኮ እንደውም የምናበላሸው እኛ ነን እኮ የሕፃናት። እንደውም ብፁዕ ቅዱስ አቡነ ሽኖዳ አንዴ ምን ብለው ጽፈዋል? አንድ ሀገር ዝናብ ጠፋ እና ዝናብ ጠፍቶ የሀገሩ ሰው በሙሉ ምህላ ጸሎት ሊያደርግ ተሰበሰበ እና እግዚአብሔር ሆይ ዝናብ ስጠልኝ ማለት ነው። አንዲት ሕፃን ልጅ ዣንጥላ ይዛለች። እንዴ ምንድን ነው አሏት። አይ ዝናብ ስጠልን ነው የምንሄደው፣ ስንመለስ በምን እንጠለላለን? ሲመለሱ ዝናብ ዘነበ፣ እሷ ጥላዋን ተጠለለች፣ ህዝቡ ተደበደበ ማለት ነው። ሰው ዝናብ እየለመነ እንኳን ዝናብ ያዘንባል የሚል እምነት ያዘነበው በእሷ እምነት ነው። እግዚአብሔር ገብቷችኋል። እንደውም ከኛ የተሻለ እምነት ንጽህና ያላቸው ሕፃናት ናቸው። ስለዚህ እኛ ከነሱ ተሽለን ሲገባው ምናምን ብሎ መመጻደቅ ያውም ጥምቀትን ያህል ለመዳን አስፈላጊ ነገር ላይ በጣም ስህተት ነው። አባቶቻችን ሐዋርያት ሕፃናትን አጥምቀዋል። 8 ቦታ ሐዋርያት ሥራ ላይ ከነ ቤተሰቡ ተጠመቀ፣ ከነ ቤተሰቡ ተጠመቀ ይላል። ቤተሰቡ ውስጥ ደግሞ እነማን አሉ? መቼስ ሐዋርያት ሕፃን የሌለበት ቤት እየዞሩ እየመረጡ አያጠምቁም። ከነ ቤተሰቡ ነው ያጠመቁ። ባይኖሩ ኖሮ ደግሞ ሕፃናትን ሳይጨምር አጠመቁ ይል ነበር መጽሐፍ ቅዱስ። እንደዚያ ሕፃናትን ሳይጨምር የበሉት 5000 ወንዶች ነበሩ ይላል። ስለዚህ ሕፃናትን ካልጨመረ አልጨመረም ይላል እንጂ አግበስብሶ አይተውም። ስለዚህ ጥምቀትን በሕፃንነት ጊዜ እንዲሆን የቤተ ክርስቲያን ስርዓት ያዛል። እናጠምቃለን። አንድ ሰው ጽኑ በሽታ ቢይዘው ሊሞት ከደረሰ ደግሞ 40 ቀን 80 ቀን ሳይሞላው ሊጠመቅ ይችላል። ከሕፃን ልጅ በጣም በጽኑ ደዌ ከተያዘ clinical baptism የሚባለው ወይም ለሕሙማን የሚደረግ የጥምቀት ስርዓት ቤተክርስቲያን ትፈጽማለች። ስርዓቱን ጽፋ። እንደውም አንዳንድ በጣም ወጣ ያሉ አሉ። ለምሳሌ የሚገርማችሁ ጥምቀት ላይ አንዲት ሴት ልጆቿን ልታስጠምቅ መንታ ልጆች ነው ያሏት እና ይዛ ስትሄድ በበረሃ ማነው በጀልባ በመርከብ ተሳፍራ ስትሄድ በአጋጣሚ ማዕበል ይነሳና ጀልባው ሊሰምጥ ደረሰ። ሲደርስ ልጆቼማ ሳይጠመቁ አይሞቱም ብላ በጣም አዝና ከጡቷ ወተት ቀድታ ረጨቻቸው። እዚህ ጋር ማለት አደረገችላቸው። ከሞቱ ቢያንስ ተጠምቀው ይሞቱ ብላ ማለት ነው። እግዚአብሔር ጥምቀት አድርግልኝ እባክህ ብላ። ከዛ ምን ሆነ? እግዚአብሔር ማዕበሉን ጸጥ አደረገውና ሄደች። የምታስጠምቅበት ቦታ ሊቀ ጳጳሱ ጋር ሄደች። ከዛ ጳጳሱ ተቀበላቸውና ሊያጠምቅ ውሃው ላይ ጸለየ። ጸልዮ ውሃውን ሊያስገባ ሲል ውሃው በረዶ ነው። እየሰማችሁ በቁጭ አሉ ልጆቹ ከላይ ቁጭ አሉ። ምንድን ነው ደነገጠ። ምንድን ነው የሰራሽው ሲላት እግሩ ስር ወደቀች። ይቅር በለኝ አባቴ አለች። ምንድን ነው ያጠፋሽው? አይ እኔ እንደዚህ አደጋ ደርሶ ነበርና ከሚሞቱ ሳይጠመቁ ብዬ ዝም ብዬ እንደዚህ አድርጌባቸው ነበር አለች። ታዲያ እግዚአብሔር ጥምቀትሽን ተቀብሎልሽ የለ ወይ? ስለዚህ ሜሮን ቀባ። ይሄን ደግሞ ስላችሁ አላልኩም፣ አደራችሁ። ይሄ exception ነው፣ እግዚአብሔር አይቶ ያደረገው በእንደዚህ በጥምቀት ላይ ተፈጸመ። ቅዱስ ፖርፎሪዮስ ደግሞ የሚባል በጣም በዚህ ምክንያት ሰማዕት የሆነ አባት አለ።
ኮሜዲያን ነበረ። እሱ ብቻ ይመስለኛል ኮሜዲያን ሆኖ ሰማዕት በቤተክርስቲያን ቅዱስ ነው። እሱ ደግሞ በጥምቀት ያሾፋል። የሮም ማለት በክርስቲያኖች ላይ መቀለድ ነው ዋነኛ ስራው። በቃ ክርስቲያኖች እንዲያርገው እያለ ድራማ እየሰራ የቄሳሮችን ያስቃቸዋል። ከዛ አንድ ቀን ዛሬ ደግሞ በጥምቀት ነው የምቀልደው ብሎ በጥምቀት እያሾፈ ውሃ ውስጥ ገብቶ እንደ ክርስቲያን ተጠመኩኝ ብሎ ልክ ሲወጣ መንፈስ ቅዱስ ታየው። የእውነት ማለት ነው። ከዛ ደንግጦ አለቀሰ። አምኛለሁ ያለ ያጨበጭባሉ ቄሳሮቹ፣ የድራማው አካል መስሏቸው ማለት ነው። በጣም ያስቃል እያሉ አምኛለሁ እኔ ክርስቲያን ነኝ አለ። ኧረ በቃ character break አድርገህ በቃ ከዚህ በኋላ ሲሉት አይ እኔ አምኛለሁ አለ። ሰማዕት ሆኖ ሞተ ይላል። በረከቱ ይገርማል። በጥምቀት የመለሰው እግዚአብሔር ማለት ነው። እንደዚህ ተአምራት አድርጎ የመለሳቸው ሰዎች አሉ። ግን ቤተክርስቲያን ብዙ ርቀት ትሄዳለች ሰው ለማዳን ስለሆነ ሊሞት የደረሰው የሚገርም ነገር ልንገራችሁ። ለምሳሌ እዚህ ደብር አንድ በጣም ሊሞት የደረሰ ሕፃን ቢሆን መጠመቅ አለበት ብለው ወላጆች አምጥተውት በአጋጣሚ ቀሳውስት ባይኖሩ ስርዓተ ቤተክርስቲያን የሚለው ነው የምነግራችሁ። ሊቀ ዲያቆናት ካለ ያጥምቀውና ቀድሶ ያቆመውና ሊቀ ጳጳሱ መጥቶ ለዚህ ዲያቆን ቅስና ይስጠው ይላል። እስከዚህ ርቀት ነው የምትሄደው ቤተክርስቲያን። ማለት የአንድ ሰው መዳን ዋጋ አለ የለውም? አለው። ዲቁና ቅስና ያማራችሁ ዲያቆናት እንዲህ አይነት exception የለም። እሺ ለእናንተ ግን እስከዚህ ርቀት ቤተክርስቲያን ሰው ለማዳን ይህን ያህል ትሄዳለች ማለት ነው። ምክንያቱም ጥምቀት የድህነት ጉዳይ ነው። ይህንን እድል ሳያገኝ የሞተ ሰውስ? አሁን ሕፃን ልጅ በሆነ ምክንያት ይህንን የመጠመቅ እድል ሳያገኝ ቢሞትስ ፍርዱ የማን ነው? አቤት የእግዚአብሔር። ቅዱስ ዮሐንስ አፈወርቅ የእግዚአብሔርን መንግሥት አያይም አለ እንጂ ሲኦል ይወርዳል አላለም ይላል። ስለዚህ እሱን ፍርዱን የምንተወው ለማን ነው? ለእግዚአብሔር ነው። ባለው ግን በተገኘው ሁሉ ጥምቀት እንድንጠመቅ ቤተክርስቲያን ታዛለች። ብዙ ደግሞ ጥምቀቶችም አሉ። እውነት ለመናገር ለምሳሌ የውሃ ጥምቀት ሁላችንም የተጠመቅነው ነው። ከዛ በእንባቸው የተጠመቁ አሉ። ንስሐ ገብተው የሞቱ እንባቸውን እንደ ውሃ አድርጎ ጥምቀት አድርጎ እግዚአብሔር የተቀበለላቸው አሉ። የደም ጥምቀት አለ። ሰማዕታት እነሱ ደግሞ በክርስቶስ አምነው አንገታቸውን ተቀልተው ደማቸው ፈሶ ሞተዋል። ውሃ አላገኛቸውም፣ ደማቸው ግን እንደ ውሃ ሆኖ አጥምቋቸዋል። ስለዚህ በሰማዕትነት ደም የተጠመቁ በጣም ብዙ ሰዎች አሉ። 40 ሀራ የሚባል 40 ወታደሮች የ Roman soldiers በጣም የሚገርም ታሪክ አለ በቤተክርስቲያናችን። 40 ሀራ የሚባል በዓል ሲከበር ሰምታችሁ ከሆነ እነዚህ ወታደሮች እንግዲህ በዘመነ ሰማዕታት አመኑ በክርስቶስ። ከዛ ካልካዳችሁ በረዶ ውስጥ ነው የምጥላችሁ እና ትሞታላችሁ፣ freeze አድርጋችሁ ትሞታላችሁ፣ ጥላችኋለሁ አሉ። ይሁን አሉ፣ ጣላቸው። ከመጣላቸው በፊት እጅ ለእጅ ተያይዘው ጸለዩ። ጌታ ሆይ እኛ ሞትን ብለው አሕዛብ አምላካቸው ኃይል የለውም እንዳይሉ እኛ ስንሞት ከሰማይ የብርሃን አክሊል አውርደህ አሳየን ለሰው እንዲያይ አሉ። ልክ ሲገፈትሯቸው 40 የብርሃን አክሊል ወረደ። 39 እንደገቡ አንዱ ግን ወደኋላ ቀርቶ ነበር። ሲያይ ወንድሞቹ ድርቅ ድርቅ ብለው ሲቀሩ ደነገጠና በቃ እኔ ክርስቲያን አይደለሁም ብሎ ተመለሰ። 40 አክሊል ወርዷል። ሌላ ወታደር ግን ሲያይ አንድ አክሊል አለች vacant የሆነች ማለት ነው። እኔ በክርስቶስ አምኛለሁ ብሎ ዘሎ ገባ ማለት ነው። እሱ ሰማዕት ሆነ። አሁን የእነዚህ ሰዎች ጥምቀት የምን ጥምቀት ይባላል? የደም ጥምቀት ይባላል። በሰማዕትነታቸው ደም በእሳት የተጠመቁ አሉ። በእሳት ማለት እሳት ውስጥ ተከተው እሳት ውስጥ ነደው ተቃጥለው ሞቱ። እሳቱ እንደ ውሃ ሆኖ ያው ከአራቱ ባህርያት አይደለ ውሃ አንዱ ውሃ ሆነ እሳት ሆኖ ዞሮ እግዚአብሔር ለማዳን ይጠቀምበታል። ስለዚህ እሳቱን ጥምቀት አድርጎ የተቀበላቸዋል። ከጌታ ቀኝ የተሰቀለው ወንበዴ። አሁን ብዙ ጊዜ ፕሮቴስታንቶች እኛን ሲጠይቁ የሚያነሱት ነገር እሺ ከጌታ ጎን የነበረው ጥምቀት ለድነት ካስፈለገ ከጌታ ጎን የነበረው ሰውዬ ተጠምቋል ወይ? እኔ እንደውም እንደሱም የተጠመቀ ያለ አይመስለኝም። ከጌታ ቀኝ የተሰቀለው ወንበዴ መቼስ ተአምረኛ ሰውዬ ነው። ወንበዴ ነው፣ ሌባ ነው። እንደውም አንዱ ባለቅኔ ይህ ሰውዬ ብዙ ነገር ሲሰርቅ ኖረ፣ መጨረሻ የሰረቀው ገነትን ነው ይላል። እዛው መስቀል ላይ ከጌታ ገነትን ነው መንትፎ ያገኘው ይላል። ይህ ሰውዬ ተጠምቋል? አዎ ተጠምቋል። በምን? በጥምቀት ሌሎች ትርጉሞች ካየ ነው ይህ ሰውዬ ተጠምቋል። አንድ ክርስቶስ በተናገረው ቃል ልንገራችሁ። የመጀመሪያው ጌታ ከደቀ መዛሙርቱ መሃል ጴጥሮስና ያዕቆብ ማነው ዮሐንስና ያዕቆብ ማርያም ባውፍሊያ የምትባል እናት አለቻቸው እና ወደ ጌታ መጥታ ለመነችው። ጌታ ሆይ በነገስክ ጊዜ በዙፋን በተቀመጥክ ጊዜ ልጆቼን በግራና በቀኝ አድርግልኝ አለችው። እሷ እንግዲህ ክርስቶስ እንግዲህ እስከ መጨረሻ እስካረገበት ቀን ድረስ ሐዋርያት ጭምር ጌታ ምድራዊ መንግስት የሚያቋቁም ይመስላቸው ነበር፣ የፖለቲካ መንግስት። በጣም እኔ አያሳዝንም? ጌታ ሊያርግ ሲል ራሱ እንዴት ነው በዚህ ሰሞን መንግስት ታቋቁማለህ አሉት። ምን ሊል ሲል አያሳዝንም? አሁን 3 ዓመት ተምሮ ሰው እንዲህ አይነት የህፃን ጥያቄ ሲጠይቅ በቃ መንፈስ ቅዱስ ልክላችኋለሁ እሱ ያስተምራችኋል አላቸው። እንደዚህ አይነት excellent mistake ሲሰራ አያናድድም? ከዚህ በኋላ ምን ትምህርት ያስፈልጋል? በቃ እንዲገባችሁ መንፈስ ቅዱስ ልክላችኋለሁ እና መጣችና ከግራ ከቀኙን ማለት ምንድነው? ክርስቶስ ምድራዊ ንጉሥ ሲሆን አንዱ ጠቅላይ ሚኒስትር አንዱ ምናምን እንዲሆን ማለት ነው። የምትለምኑትን አታውቁም ማለት የምትለምኑትን አታውቁም። እኔ የምጠጣውን ጽዋ ልትጠጡ፣ እኔ የምጠመቀውን ጥምቀት ልትጠመቁ ትችላላችሁ አለ። በደንብ አስተውሉ። እኔ የምጠጣውን ጽዋ፣ እኔ የምጠመቀውን ጥምቀት ትችላላችሁን አለ። እዛ ቆመው ነበር። እንግዲህ መልእክተኛ የላኩት እናታቸው ራሳቸው ናቸው፣ ዮሐንስና ያዕቆብ ናቸው። ቆሙና ምን አሉ? እንችላለን አሉት። አዎን እንችላለን አሉት ሲሉት ጽዋዬንስ ትጠጣላችሁ አለ። ምኔን ትጠጣላችሁ? በግራና በቀኝ መቀመጥ ግን ከአባቴ ዘንድ ለተሰጣቸው ነው አለ። በደንብ አስተውሉ ጥቅሱ። ቅድም ምን አልኳችሁ? ሁለት ነገር ነው ያለው ክርስቶስ። እኔ የምጠጣውን ጽዋ ልትጠጡ፣ እኔ የምጠመቀውን ልትጠመቁ ትችላላችሁ አለ። አዎ ሲሉት ምን አለ? ጽዋዬን ምን ትላላችሁ? የቀረው ምንድን ነው? ጥምቀቱን ምን አለው? በግራና በቀኝ መቀመጥ ግን ለተሰጣቸው ነው አለ። በግራ በቀኝ መቀመጥ ጥምቀት ተብሎ ይጠራል ማለት ነው። ገብቷችኋል? አንድ ሁለት፣ ቅድም ሮሜ 6 ላይ የተጠመቅን ሁላችን ከክርስቶስ ጋር በሞቱ ተባብረናል ይላል። ስለዚህ መጠመቅ ከክርስቶስ ጋር መሞት ነው። መልሱልኝ፣ ነው አይደለም? መጠመቅ ከማን ጋር መሞት ነው? ከክርስቶስ ጋር መሞትስ የቀኝ ወንበዴ ከማን ጋር ነው የሞተው? ስለዚህ ምን ብሏል? ተጠምቋል። የግራውም ተጠምቋል ማለት ነው። እሱ መቼ አመነ? ስለ አይጠቅመውም። እሱማ ተጠምቆ ነበር ግን አላመነም። ከዛ ውጭ ክርስቶስ አባታችን ኢትዮጵያዊ ሊቅ ቅዱስ ያሬድ እምገቦከ ውህዘ ማይ ወቀደሶ ለፈያታይ፣ ከጎን ውሃ ፈሰሰ ወንበዴውን ቀደሰ ይላል። ስለዚህ የማይገቦ መፍሰስ ወንበዴውንም ቀድሶታል ብሎ ተናግሯል። አባ ጊዮርጊስ ዘጋስጫ ደግሞ የጌታ ጥላ አርፎበታል ይላል። ይህ ሰውዬ ከክርስቶስ ጎን አይደል የተሰቀለው? ጥላው አርፎበታል፣ ይሄ በረከት ሆኖታል። አምላካችን ጥላውን ያሳርፍልን። ስለዚህ ወጣም ወረደም ጥምቀት በብዙ መንገድ ቤተክርስቲያናችን ልትፈጽም ትችላለች። መጠመቅ ከክርስቶስ ጋር መሞት ነው። መሞት ከክርስቶስ ጋር መጠመቅ ነው ማለት ነው። ሳይጠመቁ ቢሞቱ ይሄ ፍትሁ የእግዚአብሔር ነው። የጥምቀት የማይነገርላቸው አሉ። አሁን ሐዋርያት መቼ ተጠመቁ? ባጭሩ እግራቸውን ሲታጠቡ። ሐዋርያት የተጠመቁት ምናቸውን ሲታጠቡ በምን አወቅን? ጴጥሮስ ጌታ እግሩን ሊያጥበው ሲል አንተ እንዴት የኔን እግር ታጥባለህ? በፍጹም አታጥብኝም አለ። ካላጠብኩ ከእኔ ጋር እድል ፈንታ የለህም አለ ሲለው፣ እንደዛማ ከሆነ እግሬን ብቻ ሳይሆን መላ ሰውነቴን እጠበኝ። ያው ጴጥሮስ እንግዲህ ወዲያው ነው የሚቀይረው። በፍጹም አታጥበኝም ብሎ መልሶ ደግሞ ገላዬን ካላጠብኩ አለው። ምን አለው? እግርህን ከታጠብክ መላ ሰውነትህን ምን እንዳልክ ነው እንደተጠመቅ። ይሄ ማለት ጥምቀት ማለት ካልተጠመቅ ከኔ ጋር እድል ፈንታ። ስለዚህ ሐዋርያት የተጠመቁ በዚህ ነው። መጥምቁ ዮሐንስን ማን አጠመቀው ብሎኛል አንድ ሕፃን ልጅ አንድ ጊዜ። ጌታን ያጠመቀው ማን ነው? መጥምቁ ዮሐንስን ማን አጠመቀው? ቅዱስ ያሬድ መልሶልናል። አጥመቀ ወተጠመቀ ለሊከ፣ አጠመቅክ በሉ እስኪ፣ አንተም ተጠመክ። ስለዚህ መጥምቁ ዮሐንስ ጌታን ሲያጠምቀው እሱ ራሱ የበረከት ጥምቀትን ምን ብሏል? ተጠምቋል። እምድኅረ አጥመቀ ለሊሁ ተጠምቀ፣ ካጠመቀ በኋላ እሱም ተጠመቀ ብሎ ራሱ ቅዱስ ያሬድ በዜማ ዘምሯል።
ሌላ ጥምቀት የማይነገርላት ወላዲተ አምላክ እመቤታችን ነች። እመቤታችን መቼ ተጠመቀች አንልም እኛ። ምክንያቱም ጥምቀት የምናገኘው ምን ለማግኘት ነው? አሁን አንዳንድ ሰዎች ድንግል ማርያምን ከክርስቲያኖች እንዳንዱ ሊያደርጓት ይሞክራሉ። በቃ እንደኔ እኮ ማለት ነች፣ የመጀመሪያዋ አማኝ እኮ እሷ ነች ይላሉ። ተው እንጂ አይከብድም ትንሽ? እሷ እኮ ጌታን የተቀበለችው concept ኡን አይደለም፣ ራሱ ጌታ ነው። በጣም ከባድ እኮ ነው። ከክርስቲያኖች እንዳንዱ ናት እህቴ ማለት ነው። አንተ ለጌታ አጎት ልትሆን ነው፣ አክስት፣ እሷ እህት ሆና በጣም እኮ ክርስቶስ እናቴ ያላትን እንዴት እህቴ ይላል ሰው? በጣም መላእክት እንኳን እህቷ የሚባሉት በንጽህና ነው እንጂ በጣም ከባድ እኮ ነው። እና እንደኛው ነች እንደማለት ድፍረት እኔ እግዚአብሔር ይቅር ይበላቸው። በነገራችን ላይ እመቤታችን ነገር ወይ ይገልጽልሃል ወይ ይሸፍንብሃል። ካልገባህ በቃ በጣም ድፍረት የሆነ የመጣልን የምትናገረው መንፈስ ቅዱስ ሲርቅ ነው። ኤልሳቤጥ እኔ ማነኝ ትላለህ፣ መንፈስ ቅዱስ ሲቀርብ፣ መንፈስ ቅዱስ ሲርቅ ደግሞ ድንግል ማርያም ማናት ትላለህ። እና እመቤታችን ከክርስቲያኖች እንዳንዷ፣ እኛ የተጠመቅነው ምን ለማግኘት ነው? የእግዚአብሔርን፣ እሷ የእግዚአብሔር ምንነት ነው ያገኘችው? እግዚአብሔር ያሳየን። ልጁ ልትሆን ለምን ትጠመቃለች? የእግዚአብሔር እናት ሆናለች። ሜሮን ተቀብተናል። ምን ለማግኘት? የመንፈስ ቅዱስን ጸጋ። እሷም መንፈስ ቅዱስ በአንቺ ላይ የልዑል ኃይልም የምን ሜሮን አስፈለገ? እሷ ራሷ የመንፈስ ቅዱስ ማደሪያ ነች። ከዛ እንቆርባለን አይደል? ወዲያው እንቆርባለን። የክርስቶስን ስጋና ደም እንቀበላለን። ከማን የነሳውን ስጋና ደም? ከእመቤታችን ነው። ከስጋዋ ስጋ ከነፍሷ ነፍስ የነሳ። ስለዚህ የትኛውም sacrament እመቤታችንን አይመለከትም። ምክንያቱም ሁሉም እሷ ላይ ተፈጽሟል። እሷ ላይ ያልሆነ ነገር የለም። ከጰራቅሊጦስ በፊት ጰራቅሊጦስ የተካሄደው እሷ ጋር ነው። ለሐዋርያት መንፈስ ቅዱስ ሳይወርድ ለብቻዋ መንፈስ ቅዱስ የወረደላት። ምንም ይሄ እመቤታችንን እንደዚህ ብሎ ውድድር ውስጥ ማስገባት ሐዋርያት ምናምን እንደው ትንሽ ልጨምር። አንዳንድ ሰዎች ከሐዋርያት ጋር ሊያወዳድሯት ከጳውሎስ ጋር ከጴጥሮስ ጋር፣ ወይ ጉድ! ጳውሎስ ጌታን ሲያሳድድ ኖሮ ሳውል ሳውል ስለምን ታሳድደኛለህ የተባለ ነው። እመቤታችን 3 ዓመት ጌታን ይዛ ምን ያለች ነው? እግዚአብሔር ያሳያል። ምንም ሐዋርያት ከእግሯ ስር ቁጭ ብሎ ነው የሚማሩት። የእሷ ተማሪዎች ናቸው። የትኛውም theologian የትኛውም ነገረ መለኮትን ያራቀቀ ሰው ድንግል ማርያም የምታውቀውን አያውቅም። ምክንያቱም ተምረው አይደለም ክርስቶስን፣ ጸንሰው ነው፣ ወልደው ነው። ኤልሳቤጥ እንኳን ሆዷ ውስጥ ዮሐንስ ኖሮ ብዙ ነገር አለች አይደል? ጽንሱ በማኅፀኔ በደስታ ምን አለ? እመቤታችን ሆዷ ውስጥ ምን ተደርጎ ይሆን? አባ ሕርያቆስ እኮ ይጠይቃታል። ድንግል ሆይ የመለኮት እሳት ሆድሽ ውስጥ ባደረ ጊዜ ልብሱ እሳት ነው፣ ቀሚሱ እሳት ነው፣ እንዴት አላቃጠለሽም? ሰባቱ የእሳት መጋረጃ በሰማይ ለሙሴ የታየው ሰባቱ የእግዚአብሔር ዙፋን ሆድሽ ውስጥ ምኑ ጋር ነው የተዘረጋው? በቀኝ ነው በግራ ነው? በሁሉ የሞላውን አምላክ እንዴት አድርገሽ ቻልሽው? ብትጠይቀን በነገራችን ብትመልስልን አንችለውም መልሱ አንቋቋም። ለዚህ ነው እመቤታችን ዝም ብላ ነበር አይደል የኖረችው። ማርያምም ይህን ነገር ሁሉ በልቧ እያሰበች፣ ምክንያቱም እንዴት ብላ ትንገረን፣ እንዴት ብላ ትንገረን። ይሄ ከኛ አይምሮ በላይ ስለሆነ ነው። የሰማነውን በልቡናችን ያሳድርብን።